ይልና ይህ የተወለደ እንጂ ያልተፈጠረ የተባለው ቃል ግን በዘመን ውስጥ ደግሞ ምን አድርጓል? በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ ተብሎ ደግሞ አይተዋል። ሆነ ሆነ ከመባሉ በፊት ያለው ስጋ ከመሆኑ በፊት ስላለው ነገር ነው። ቃልም ስጋ ሆነ የሌለ ስጋ ከመሆኑ በፊት ቃል ብቻ ነው። ቃል ብቻ የነበረበትን ነገር ለማሳየት የተወለደ እንጂ ያልተፈጠረ ይባላል። በኋላ ላይ ያ የተወለደ እንጂ ያልተፈጠረ የተባለው ቃል ግን ምን አደረገ? በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ሰው ሆነ። አይገርም? የተወለደ እንጂ ያልተፈጠረ የተባለው እሱ በኋላ ሰው ሆነ። ሰው ፍጡር ነው። Okay፣ ሰው የተፈጠረ ነው። ስለዚህ የተፈጠረን ያንን ስጋ የራሱ አደረገ። አሁን okay፣ የተፈጠረ ስጋ የራሱ አደረገ እና አሁን የእነዚህን ማብራሪያዎችን ምናምን አሳያችኋለሁ። የነ ቅዱስ አትናቴዎስን ማብራሪያ፣ የ Nicene Creed ኡን፣ የኒቂያ ጉባኤውን የእምነት መግለጫ ምናምንም እሱንም አንዳንድ ነገሮችን እላችኋለሁ። ራሱ ቅዱስ አትናቴዎስ ለዚሁ ደግሞ ማብራሪያ ስለሰጠ ለኒቂያ ጉባኤ የእምነት መግለጫ እሱ ላይም አንዳንድ ነገር እላችኋለሁ። ያም ሆነ ግን ሰው በጉባኤው ላይ እንዲህ ያለ ነገር ይታያል። ለምሳሌ እንዲህ ያለ እንዲህ የሚመስሉ ነገሮች ይታያሉ። So የሃይማኖት ልክ እና እንዲህ አይነት ጉባኤ ተደርጎ local synod ሲያደርጉ ሌሎች ሰዎች አትናቴዎስ ይቃወማቸው ነበረ። ስለዚህ አሁን የክርስቲያን ትልቁ ጉባኤዋ ዓለም አቀፋዊ ሲሆን ነው። Local synod ሲሆን ሊሳሳት ይችላል የሚል ነገር ይሄ የክርስቲያናችን እምነት ነው። Local synod ሊስት ይችላል። በኢትዮጵያ ውስጥ ያለው ሲኖድ ስቶ ያውቃል ብዬ አልተናገርኩም። ደግሞ ሲስት አይቼው አላውቅም። እኔ ግን እንደዚህ ሊስት ግን አይችልም ግን አንልም ነው። ዓለም አቀፋዊ አይደለም በራሱ። ለምሳሌ የኢትዮጵያ ቤተክርስቲያን ዓለም አቀፋዊ ናት በራሷ ብቻዋን? የኢትዮጵያ አይደለች። የኢትዮጵያ አንድ local ቤተክርስቲያን ናት። So ዓለም አቀፋዊ የሚሆነው ሌሎችም አብያተ ክርስቲያናት በአንድነት ሲሆኑ እሱ ዓለም አቀፋዊ ይባላል። ከዛ በኋላ ደግሞ ይሄዳል እኮ ሩጫቸውን ጨርሰው ደግሞ ከጌታ ጋር ያሉ ክርስቲያን አባቶቻችን እናቶቻችን አሉ። ራሱ ኢየሱስ ደግሞ አለ የቤተ ክርስቲያን ምን ራስ የሆነው። አዎ እሺ፣ በጣም አስቆየኋችሁ። በጣም ይቅርታ ሰዓቱም እየሄደ ስለሆነ። ስለዚህ አሁን ትልቁን ጥያቄ ልጠይቅ። ሁለት ክርስቲያኖች የሃይማኖት ልዩነት ቢኖራቸው ምንድን ነው የሚፈጠረው? ንገሩኝ እስኪ። ሁለት ክርስቲያኖች ለምሳሌ እኔና አንድ ሌላ መምህር፣ okay፣ ወይም ሁለት መምህራን፣ ያው እኔ እንኳን ተወኝ እስቲ፣ እኔ ዝም የዚህ ግባ ምን ባለ ሰው ስላልሆንኩኝ ሁለት መምህራንን እናድርግና ሁለት መምህራን የሃይማኖት ልዩነት ቢኖራቸው ምንድን ነው የሚያደርጉት? ምንድን ነው መሆን የሚችለው? መሆን የሚችለው ልክ በጴንጤው ዘንድ እንዳለው አይነት ነው። ማለት በፕሮቴስታንቱ ዘንድ አንዴ፣ እሺ፣ በፕሮቴስታንቱ ዘንድ ምን ይደረጋል መሰላችሁ? ለምሳሌ ሁለት ፕሮቴስታንቶች ቢመጡና አንዱ ሌላ ትምህርት ሌላኛው ሌላ ትምህርት ቢያስተምር፣ ሁለቱም የተለያየ ትምህርት እንኳን የሚያስተምሩት ምንድነው ያላቸው መፍትሄ? ያላቸው መፍትሄ ምንድን ነው? ለምሳሌ አንዱ ጥምቀት ለድነት ያስፈልጋል ብሎ አንዱ ደግሞ ጥምቀት ለድነት አያስፈልግም ቢል ያላቸው መፍትሄ ምንድን ነው? ጥምቀት ያድናል የሚለው በዛው ትምህርቱ ይቀጥላል። ጥምቀት አያድንም የሚለው በዛው ትምህርቱ ይቀጥላል። ሁለቱም የየራሳቸውን ትምህርት ይዘው ይቀጥላሉ። ልክ ስለዛ ምን ተብሎ ማለት ነው? አንተም በእምነትህ እኔም በእምነቴ ማለት ነው። ትምህርት እየቀነስን የምንስማማባቸውን ትምህርቶችን እየቀነስን እንኖራለን በፍቅር አይነት stuff ከዚህ በፊት እንዳልኳችሁ ማለት ነው። Okay፣ አንድ የ council ኡ ሰው እንግዲህ council የሚሉት ነገር አለ። በፕሮቴስታንቱ council ብለው የሚናገሩለት አለ። ሁሉንም እንደ አንድ ለማድረግ ሞክራለሁ የሚል council አላቸው። Okay፣ ትልቅ ቦታ ነው የምንሰጠው ነው የሚሉት። ምናልባት አንዳንዶቹ ደግሞ ቢቃወሙትም እዛ ውስጥ ያለ ታላቅ ሰው እንግዲህ መሪ ምን ብሎ ተናገረ? እንደው እኔ ትልቁ ምኞቴ አሉ እኛ ሰው ሲናገሩ፣ ትልቁ ምኞቴ ትምህርት ቀነስ አድርገን doctrine ቀነስ አድርገን ፍቅርን ብንጨምር አሉ። ማለት ፕሮቴስታንቱ በትምህርት በጣም ተለያይቷል። ስለዛስ የምን ልንስማማባቸው የሚያስፈልጉ ትምህርቶችን እንቀንሳቸው፣ doctrine ኑን እንቀንሰው እና ፍቅሩን እንጨምር አለ። እሺ፣ so የእነሱ መፍትሄ በቃ ይሄ ነው። ዝም ብለን በቃ ትምህርቱን እየቀነስን okay፣ ጥምቀት ለድነት ያስፈልጋል፣ እኛ ደግሞ አያስፈልግም እንላለን። አዎ እሱን እንደ essential ነገር አንየው። Okay፣ እንደ essential የምናየውን እንቀንስ። በቃ አሁንም እየቀነስን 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 እንሂድ፣ አንተም በዛው ቀጥል፣ እኔም በዚሁ ልቀጥል ነው ሊሉ የሚችሉት። ሁለት ክርስቲያኖች ባይግባቡስ ምን የሚፈጠረው? ልክ እንደነሱ ነው የሚሆነው። አንተም በሃይማኖት እኔም በሃይማኖት እንላለን። አንተም በእምነት እኔም በእምነት ልንል እንችላለን። በተለይ እንደዚህ አይነት ጉዳይ ላይ አንችልም። በተለይ ሃይማኖት የሆነ ጉዳይ ላይ እንደዛ ማለት አንችልም። ታዲያ ምንድን ነው የሚፈጠረው ካልን ሁለታችንም ወይም ሁለቱም መምህራን የክርስቲያን መምህራን ሁለቱም የክርስቲያን መምህራን የበላይ አካል አላባቸው። Okay፣ ሁለቱም ክርስቲያኖች መምህራኑ በቤተ ክርስቲያን ውስጥ ከሆነ ያሉት የሚሰሙት የቤተክርስቲያንን ድምፅ ነው። Okay፣ የማን ድምፅ ነው መስማት ያለባቸው? ሁለቱም የቤተክርስቲያንን።
አንዳቸውም ልባቸውን አሳብጠው እኔ እንደዚህ ነው ማምነው፣ በቃ ይሄ ነው አለቀ፣ ዞር በል ማለት አይችሉም። የጌታ ቤተክርስቲያን ድምፅ ይሰማሉ። ይህች የጌታ ቤተክርስቲያን ዓለም አቀፋዊት ናት፣ እንዳትረሱ። ቤተክርስቲያኗ ዓለም አቀፋዊት ናት። ስለዛ በዓለም አቀፍ ደረጃ የሚታመነውን ማየት አለባቸው። ቅዱስ ትውፊትን መመልከት አለባቸው። በቅብብሎሽ የመጣውን እምነት ማየት አለባቸው። ስለዚህ ሁሉም ለቅዱስ ትውፊት ራሱን ማስገዛት አለበት። አይ ቅዱስ ትውፊት ወደዛ አድርጉልኝ፣ በቅብብሎሽ ውስጥ የመጣውን የአባቶችን ትርጓሜ አልቀበልም፣ ወይም እየጠመዘዝኩኝ እንደፈለግኩኝ ለራሴ ብቻ የምጠቀምበት ቢል ምን ይፈጠራል? ከጌታ መንግስት ይወጣል። Okay፣ የጌታ መንግስት ቤተክርስቲያን ናት። ከቤተክርስቲያን excommunicate ይደረጋል። ስለዛ ምንድነው የሚፈጠረው? ቤተክርስቲያንን ይጠይቋታል። ይሄ ለማን ትናገራል? ለ church፣ ለቤተ ክርስቲያን ዘንድ ቤተክርስቲያንን ይሰማል ማለት ነው። ሁሉም ይሰማል። Okay፣ ከዚህ አንጻር okay መልካም እሺ ብሎ ንስሐ መግባት ያለበት ንስሐ ገብቶ ይቀጥላል ማለት ነው እንጂ አይቻልም። ጥምቀት ለምሳሌ እኔ ለድነት ያስፈልጋል ብዬ አንዱ መቶ አያስፈልግም ቢል አያስፈልግም ብትልም በዛው ቀጥል አይባልም። Okay፣ ይባረራል። ከጌታ መንግስት ይወጣል። ከጌታ መንግስት ይወጣል። ይህንን በመጽሐፍ ቅዱስ ነው ማሳያችሁ ማለት ነው። እሺ፣ እንደዚህ አታድርግ አክሊል ማለት ከዚህ በፊት ተነግሯል። ሰው ማድረግ አይጠበቅብህም። መምታት እኮ ነው። እሺ፣ ማቴዎስ ወንጌል ላይ ከዚህ በፊት ማሳያቻችሁ ነበር። ቪዲዮ ላይ ማስቀምጫለሁ። በጣም መታወቅ ስላለበት ላሳያችሁ። አስቀድመን 16ኛው ምዕራፍ ነው ማሳያችሁ። ሰዓቱ ቆሰውና እኔም እየተሻለኝ አይደለም፣ የተወሰነ እያዛገኝ ነው። ቶሎ ጨርሼ እወጣለሁ። ግን mood ውስጥ ነኝ፣ ደስ የሚል mood ውስጥ። እሺ፣ ማቴዎስ ወንጌል ምዕራፍ 16 ላይ እንዲህ የሚል ቃል አለ። ስሙ guys በደንብ። የቻላችሁ ደግሞ መጽሐፍ ቅዱሳችሁን አውጥታችሁ እዩ። መጽሐፍ ቅዱስ የቤተክርስቲያን ታላቁ መጽሐፏ አይደል? ይህ መጽሐፍ የቤተክርስቲያን ታላቁ መጽሐፏ ነው። ከዚህ በፊት እንዳልኳችሁ እና የቤተክርስቲያን መጽሐፍ ነው፣ የማንም አይደለም። ስለዛ መጽሐፋችንን እንከፍታለን ማለት ነው። ቅዱሱን መጽሐፋችን የእግዚአብሔርን ቃል። እሺ፣ ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ እንደምታውቁት ታሪኩን ጌታ ኢየሱስ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። ዘንድ መለሱለት። ምን እያሉ መለሱለት? እሺ፣ እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ይላሉ አሉት። ኢየሱስ የባህሪ ነቢይ ነው by the way፣ ግን ከነቢያት አንዱ ግን አይደለም። ከነቢያት አንዱ አይደለም። Okay፣ ከነቢያት አንዱ ተብሎ የሚወርድ አይደለም። ግን የባህሪ ግን ነቢይ ነው። የባህሪ ነቢይ መምህር ነው። ነቢይ ማለት መምህር ነው። ኢየሱስ መምህር ነው። እሺ፣ ስለዚህ ኢየሱስ ንጉሥ፣ ሊቀ ካህናትና ነቢይ የሚለው ይቀጸልለታል ማለት ነው። እሺ፣ እንዳትረሱ። ነቢይነቱ ግን የባህሪ ይላል። By the way አንድምታችንም ይላል። ማን ነው? አዎ፣ እግዚአብሔር ለሙሴ እንዳንተ ያለ ነቢይን አስነሳለሁ ሲል ለማን ነው እንዳንተ ያለ ነቢይ የተባለው? እሺ፣ አስቀድሞ ለኢያሱ ፍጻሜው ለክርስቶስ ማለት ነው ወይስ መሐመድ ነው? አንዳንዶቹ እስላም ወንድሞቻችን እንደዚያ ይላሉ። እንዳንተ ያለ ነቢይ አስነሳለሁ ሲል እንዴ ይሄማ መሐመድን ነው መሆን ያለበት የሚሉ አሉ። እሺ፣ anyways so ከነቢያት አንዱ ግን አይደለም። ከነቢያት አንዱ እንዳልሆነ በምን ማወቅ ይቻላል? ኢየሱስን ማለት አዎ የባህሪ ነቢይ ነው፣ ግን ከነቢያት እንደ አንዱ ተብሎ ግን የምናወርዱ አይደለም። ይህንን በምን ማወቅ ትችላላችሁ? ዕብራውያን ምዕራፍ 1 ላይ እንዲህ ይላል ጳውሎስ ሲናገር፣ እግዚአብሔር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። በማን ተናግሮ አለ guys? በነቢያት ተናግሮ ይልና ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ከጥንት ጀምሮ እግዚአብሔር ለአባቶቻችን ሲናገር የነበረው በነቢያት ነበር አለና አሁንም በነቢዩ ተናገር አላለም። አየህ፣ ከነቢያት ሲለየው ደግሞ በልጁ ይላል። በምን አይነት ልጁ? ዓለማትን በፈጠረበት፣ okay፣ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በቃሉ ለእኛ ተናገረ። Okay፣ ዓለማትን የፈጠረው በቃሉ ነው እግዚአብሔር። So ልጁ ይለዋል፣ ቃሉ ይለዋል። So እዛው ዕብራውያን 11 ላይ ዓለማት በእግዚአብሔር ቃል እንደተዘጋጁ እናውቃለን ይላል። So ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ብልጫውን እዩት። እነዛ ነቢያት ሲባሉ ኢየሱስ ግን ልጅ ተባለ። ከነዛ ጋር አብሮ ተደምሮ ነቢይ አይባልም። አዎ ኢየሱስ የባህሪ ነቢይ ነው። Okay፣ የባህሪ ንጉስ ነው። ስለዛ እንደዛ anyways እሺ፣ so ከነቢያት አንዱ አሉት። እሺ፣ ከነቢያቱ አንዱ ነህ ይላሉ አሉት። እሺ፣ እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው። ልክ አሁን ቅዱስ ዮሐንስ አፈወርቅ እዚህ ጋር የሚናገረው ነገር አለ፣ ግን አሁን ይሄ ርዕስ አይደለማ። እሺ፣ anyways አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። የባህሪ ልጅነቱን የሚያሳይ ነው። ይሄ በምን ይታወቃል ይላል ዮሐንስ አፈወርቅ።
ጌታችን ኢየሱስ መልሶ ጴጥሮስን ሲጠራው ወይም ስምዖንን ሲጠራው እንዴ አንተም የእግዚአብሔር ልጅ አላለውም። ምክንያቱም ኢየሱስ አንተ ክርስቶስ የእግዚአብሔር ልጅ ነህ ሲባል መሲህ ብቻ አይደለም፣ ክርስቶስ ብቻ አይደለም፣ እንደውም የእግዚአብሔር ልጅም ነህ። አዎ፣ የባህሪ ልጅነቱ ስለሆነ የጠቀሰለት አንተም የእግዚአብሔር ልጅ ነህ አላለውም። አንተ የዮና ልጅ ነህ አለው። Okay፣ የዮና ልጅ ስምዖን ሆይ አለው። ስለዚህ በባህሪ ኢየሱስ የእግዚአብሔር ልጅ እንደሆነ ሁሉ ማነው ስምዖን ደግሞ በባህሪ የእግዚአብሔር ልጅ ሳይሆን የዮና ልጅ ነው። የአባቱ የስጋ አባቱ ዮና። Okay፣ የዮና ልጅ ስምዖን ሆይ ይህንን ስጋና ደም አልገለጠልህም፣ ይልቁንም በሰማይ ያለው አባቴ ገለጠልህ እንጂ። So ብፁዕ ነህ አለው። ብፁዕ ነህ። እኔ እምልሃለሁ አንተ ጴጥሮስ ነህ። አሁን ትልቁ ጥቅስ ያለው እዚህ ጋር ነው። በደንብ አድርጋችሁ ስሙ guys። ትልቁ ንግግር ያለው ማለት ነው የጌታችን ቃል ምን ይላል? እሺ፣ እኔ እምልሃለሁ አንተ ጴጥሮስ ነህ፣ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም። የመንግስተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማይ የታሰረ ይሆናል፣ በምድርም የምትፈታው ሁሉ በሰማያት የተፈታ ይሆናል ብሎ ተናገረ። ኢየሱስ ምን ብሎ ተናገረ? አሁን ስለምን ላወራችሁ ነው? እንዳትረሱት ላስታውሳችሁ። ሁለት ሰዎች ክርክር ውስጥ ቢገቡ፣ የሆነ ሰው ከሃይማኖቱ የሳተ ቢመስል ወይም ቢስት ምንድን ነው የሚፈጠረው የሚለውን እንድታውቁ ነው። ወደ ቤተክርስቲያን እንደምንሄድ የሚያሳይ የጌታችንን ቃል ላሳያችሁ ነው። እና እንዴ ፕሮቴስታንቲዝም እዚህ ላይ እንዴት ምን ያህል እንደሚወድቅም ደግሞ አሳያችኋለሁ። ፕሮቴስታንቲዝም ከጌታ እንዳልሆነም ትልቁ ማሳያችን ስለሆነ እሱን ማሳያችኋለሁ። ስለዛ ፕሮቴስታንት ወንድም እህቶቻችንንም ወደ ጌታ መንግስት እንዲመጡ ደግሞ ጥሪ እናቀርብላቸዋለን መጨረሻ ላይ። እሺ፣ እንዲህ ይላል። By the way ይህንን ስናገር ደግሞ ለማናደድ አይደለም። እሺ፣ ይህንን ስናገር እናንተ እንደዛ ስላላችሁ በቃ እኔም እንደዚህ ልበላችሁ አይነት stuff አይደለም። ክርስቶስን ይኸው ክርስቶስን ያው እንዲህ አይማልም እርግጥ። እሺ፣ እንዲህ ይላል። እንጃ ያው ስጋዊ እንትን ኖሮ ከሆነ እንጃ ሁሉም ነገር እናውቃለሁ እያልኩኝ ሳይሆን ግን ዋናው motive ኤ ግን እውነታው ምንድን ነው የሚለውን ማሳየት ብቻ ነው። እሺ፣ ዋናው motive ኤ እውነታው ምንድን ነው፣ ምንድን ነው መረዳት ያለብን፣ ክርስቲያኖችን ፕሮቴስታንቶችን ማወቅ ያለብን ምንድን ነው የሚለውን እንድታውቁት ነው። ምክንያቱም ብዙ ሰው ለመደበቅ ይሞክራል። በእነርሱ መለያየቱ እንግዲህ ከባድ መለያየት ውስጥ ነው ፕሮቴስታንቶች ያሉት እና በዚህም ደግሞ ብዙ ሰዎች እየነቁ ነው። ወንድማችን ኤርሚያስም ሲናገር ምን አለ? ወደ ምንድን ነው የተፈጠረው?
ነገ በሰርቪስ ነው የምትሄደው? ሂጅ ዘይት ገዝቼ ብመጣ ደስ ይለኛል። ተኝታ ክፍት አለ።
እሺ፣ አሁን አይ ተመልሷል። የሆነ ነገር እንትን አድርግ ምናምን ይለኛል ብዙ ጊዜ እየመጣና እሺ አሉ አሉ። Yeah፣ ወንድማችን ኤርሚያስ ሲናገር እንደሰማችሁት ምን ብሎ ነበረ? ካልሰማችሁ እናሰማችኋለን። ምናልባት ድፊባቸው ካለች ሄሉሻ ምንድነው ከቲክቶክ ወጥቶ ነው መሰለኝ። ይሄ እንግዲህ ወንድማችን አማን የማይነሳ ርዕስ እያነሳ ኢየሱስ ለዓለም ሞቷል አልሞተም እያለ እየተናገረ ምናምን ነገር ብሎ ተናገረና ከዛ በኋላ ጭራሽ ወደ እኔ መጥተው የነበሩትንም አለ እንግዲህ ወደ ፕሮቴስታንት ሄዱ ይሁን ራሳቸው ሲጀመር ፕሮቴስታንት የሆኑትን ባላቅም የትኛውን ጌታ ነው የምታስቀብለን? የአማንን ጌታ ነው የራስህን ጌታ ነው ብለውኝ ጥለውኝ ሄዱ አለ። ይሄ ታዲያ ትልቅ achievement አይደለም? አየህ፣ የጌታ መንግስት እንዳልሆነ ትልቅ ማሳያ ነው። ይሄ መለያየታቸው የግለሰቦች አይደለም፣ የአማንና የኤርሚያስ አይደለም፣ በተቋም ደረጃ ነው። Church ይሉት የለ ወይም sect ኦችን እንበላቸው እና የ sect ኦች ልዩነት ነው፣ የሰዎች አይደለም ራሱ። Okay፣ የግለሰብ ቢሆን በቀላሉ ሊፈቱት ይችሉ ይሆናል፣ ግን የ sect ኦች ነው፣ የ church ኦቻቸው ነው ልዩነቱ። የ church ኦቻቸው ስለሆነ ልዩነቱ የትኛውን ጌታ ነው የምታቀብለን የምትሰጥን፣ የትኛውን ጌታ የምንቀበሉ ብለውኝ ጥለውኝ ሄዱ። ጌታ ይመስገን። ኢየሱስ ሲናገር ምን አለ? እርስ በእርሷ የምትለያይ መንግስት አትጸናም። አይተዋል። እርስ በእርስ የምትለያይ መንግስት አትጸናም። ስለዚህ የትኛውን ጌታ ነው እንድቀበል የምታደርገው? የራስህን ነው ወይስ ያማን? ጥለውኝ ሄዱ። ተናደድኩኝ ነው። እና ለዚህ ጌታ እናመሰግናለን። Okay፣ ትልቅ achievement ም ነው። እና እንዲህ ያለ ጉድ ውስጥ ስለገቡ okay፣ አሁን ሰይጣን ምንድነው ለማድረግ እየሞከረ ያለው? ሰይጣን ምን መሰላችሁ የሚያደርገው? Sect ኦችን ነው የሚመሰርተው። የተለያዩ sect ኦችን ይመሰርትና ከዛ በኋላ ሰዎች ወደ ቤተክርስቲያን መጥተው እንዳይገቡ በነዛ sect ኦች እንዲያዙ ያደርጋቸዋል። ግን ልክ እነዚህ sect ኦች የጌታ መንግስት እንደሆኑ እያስመሰለ ነው ሰዎችን የሚያታልለው። የጌታ መንግስት እንዳልሆኑ፣ እርስ በእርሷ የምትለያይ መንግስት እንደሆነች፣ ፕሮቴስታንቲዝም ራሱ እርስ በእርሱ የሚለያይ እንደሆነ ልክ አውጥተን ማሳየት ስንጀምር፣ የሰይጣኑን አሰራሩን መምታት ስንጀምር ወዲያውኑ ምን ለማድረግ ይሞክራል? እናንተ ጋርም እንደውም እንደዚህ አይነት ልዩነት አለ ብሎ ለመደበቅ ይሞክራል። እና ለዚህ እድሉን አንሰጣቸውም። ያለውን እውነታን ነው የምናሳየው። ስለዚህም ነፍሳት ከእንደዚህ አይነት ውጥንቅጡ ከጠፋበት sect ኦች ወጥተው ወደ ጌታ መንግስት እንዲጨመሩ ከሚይዛቸው ከሚከላከላቸው ነገር ሁሉ እንጠብቃቸዋለን ማለት ነው። ማለት እኛ አይደለም፣ መንፈስ ቅዱስ ይጠብቃል። ግን እኛን መሳሪያ ካደረገ ኃጢአተኞችን ሳይጸየፍ እግዚአብሔር መስራት እንደው ፍቃዱ ከሆነ እሰየው፣ ጌታ ሁላችንን መሳሪያ አድርገንና ማለት ነው። እሺ፣ so ወደ ንባቡ ሄዳለሁ። ጌታ ኢየሱስ ምን ብሎ ተናገረ? አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ ቤተ ክርስቲያኔን እሰራለሁ። ሁለት ክርስቲያን ወንድሞች ሲለያዩ የተለያየ ትምህርት ቢያስተምሩ ምን መፍትሄያቸው የሚለውን ለማሳየት ነው። ኢየሱስ መፍትሄውን ስላስቀመጠ። እሺ፣ ምን አለ? ቤተ ክርስቲያኔን እሰራለሁ አለና የገሃነም ደጆችም አይችሏትም። ቤተ ክርስቲያኔን እሰራለሁ የገሃነም ደጆችም አይችሏትም። ምንን እሰራለሁ ነው ያለው? ቤተ ክርስቲያኖቼን አላለም። ቤተ ክርስቲያኔን። ስንት ናት ቤተክርስቲያን? አንድ። ቤተክርስቲያኖቼን ሳይሆን ቤተክርስቲያኔን ያለው፣ አንድ ናት ቤተክርስቲያን። እሺ፣ ቤተ ክርስቲያንን ብሏል አላለም። ቤተ ክርስቲያኔን ያለው። ስለዛ የእርሱ እንደሆነችም በዚህ መረዳት እንችላለን። አንደኛ አንዲት ብቻ ቤተክርስቲያን አለች። ሲቀጥል ያቺ ቤተክርስቲያን የጌታ ኢየሱስ ናት። ሲቀጥል ደግሞ የገሃነም ደጆችም አይችሏትም አለ። የገሃነም ደጆች የማይችሏት ቤተክርስቲያን እዚህ ጋር አለች። Okay፣ እሷም የጌታ ቤተክርስቲያን ናት ነው። የገሃነም ደጆች የማይችሏት ማለት ወደ ገሃነም የሚያስገባ ማለት ደጅ፣ የገሃነም ደጆች ወደ ገሃነም የሚያስገባ ማለት ነው። ምንፍቅና ለምሳሌ ያጠፋል፣ ወደ ገሃነም ይከታል። ምንፍቅና አያሸንፋትም ቤተክርስቲያንን። አይተዋል። ምንፍቅና ለምሳሌ አያሸንፋትም። እና እንደዚች አይነት ቤተክርስቲያንን እሰራለሁ አለ፣ እሰራለሁ አለ እና 18ኛው ምዕራፍ ላይ ከዛ ሄዶ እንዲህ ብሎ ተናገረ። በጣም የሚያስገርም ቃል እዚሁ ማለት ነው። ሁለት ምዕራፍ ዝቅ ብሎ እንዲህ አለ። 18ኛው ምዕራፍ ቁጥር 15 ጀምሮ እንዲህ የሚል ቃል አለ። ወንድምህም ቢበድል ይላል። ቪዲዮ ላይ ነግሬያችኋለሁ። ቢበድልህም የሚል ቃልም አለ። ካልገባችሁ ቃሉ ወንድምህ ቢበድል ነው ዋና ቃሉ። የግሪክ text ኡም እንደዛ ነው የሚለው። ብዙ የፕሮቴስታንት የእንግሊዝኛ መጽሐፍ ቅዱስ ተርጓሚዎችም ወንድምህ ቢበድል እያሉ ነው የሚያስቀምጡት። ወንድምህ ቢበድል፣ ቢበድልህ ሳይሆን ቢበድል፣ ኃጢአትን ቢያደርግ እያሉ ነው የሚያስቀምጡት። Okay፣ ወንድምህ ኃጢአትን ቢያደርግ፣ ቢበድል፣ ቢስት ነው የሚለው ዋናው። ግን ምናልባት አንድ ነው ያየሁት መሰለኝ፣ አንድ የግሪክ text ውስጥ፣ ጥንታዊ የሚባሉት ውስጥ መሰለኝ፣ በ bracket የተቀመጠች ግን አለች፣ εἰς σε የምትል። ስለዛ በደሉ against you ሲሆን ማለት ነው። ቢበድልህ ታደርጓለች እሷ። Okay፣ እንጂ normal ሌሎቹ ግን አብዛኞቹ የግሪክ text ኡም ቢበድል ነው የሚለው። ስለዛ በዛ ሊቀጥል። ወንድምህ ቢበድል፣ okay፣ ወንድምህ ቢበድል፣ ኃጢአትን ቢያደርግ ወይም ቢስት እንደማለት ነው። Okay፣ እሺ፣ ምን አድርግ አለው? ምን አድርግ? አንተ ሄደህ አለ፣ ወንድምህ ቢበድል ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። አንተና እርሱ ብቻችሁን ውቀሰው። ለምሳሌ ከበደል ውስጥ፣ ከኃጢአት ውስጥ አንዱ ምንድን ነው? ምንፍቅና ነው። መሳት ራሱ ምንፍቅና ይሆናል። By the way ትምህርት ላይ መሳት ሊሆን ስለሚችል፣ anyways ግን ኃጢአትን ብትሉት ምንፍቅና ኃጢአት ነው። ገላትያ ምዕራፍ 5 ላይ እንደተነገረው ምን እንደሚለው የስጋ ስራም የተገለጠ ነው ይልና ምንፍቅና ይላል። ወይም ደግሞ በቲቶ መልእክቱም መለያየትን የሚያደርግ ሰው ይላል አይደለ? መለያየትን የሚያደርግ ሰው የሚለው ላይ αἱρετικὸν ἄνθρωπον ነው የሚለው፣ ሰው ምንፍቅናን የሚያደርግ ማለት ነው። መለያየትን ምንፍቅናን የሚያደርግ ሰው ወዶ ኃጢአትን ያደርጋልና ይላል። ምንን? ኃጢአትን። ስለዛ ኃጢአት ነው ምንፍቅና። ስለዚህ ወንድምህ ኃጢአትን ቢያደርግ፣ ለምሳሌ ምንፍቅና ነው እንውሰዳ፣ ከኃጢአቶች ውስጥ ምንፍቅናን ቢያደርግ ምን ታደርጋለህ? ምን ታደርጋለህ? እሺ፣ ሄደህ አንተና እርሱ ብቻችሁን ሆናችሁ ውቀሰው። ይሄ ብቻ ነው ትርጓሜው አላልኩኝም ደግሞ። ይሄም አንድ possible ትርጓሜ ስለሆነ ያነሳሁት። በሁለት ወይም በሶስት ምስክር አፍ ውሰድ፣ እነርሱንም ባይሰማ አለ። ሄደህ ስትነግረው ከሰማ አሳየው፣ ገንዘብ አደረገው። ብቻ ሄደህ ካልሰማ በሁለት ወይ በሶስት ምስክርነት አፍ ነገር ስለሚጸና ከአንተ ጋር ስንት ውሰድ? አንድ ወይም ሁለት ውሰድና ንገረው። እነርሱንም ባይሰማ አለ። ካልሰማ ምን ያድርግ? Okay እሺ። እነርሱንም ካልሰማ፣ ትልቁ ቃል ይሄ ነው። አብረን እናንብብ እንዴ? እያሳያችሁ እናንብብ።
ባባ ደህና ነው?
እሺ እናንብብ። እየሰሙ አብረን ለምን አናነብም? እያያችሁት ይሻላል።
ወረኛ፣ የሰው ወረኛ።
ምዕራፍ 18 እንዲህ ይላል። Look፣ ከቁጥር 15 ጀምሮ ነበረ ሳነብላችሁ የነበረው። ከቁጥር 18፣ 18 ማነው 15፣ sorry፣ ከቁጥር 15 ጀምሮ ነበር ሳነብላችሁ የነበረው። እሺ፣ ከአንተ ጋር ውሰድ፣ አንድ ወይም ሁለት ከአንተ ጋር ውሰድ። ነገር ግን እነርሱንም ባይሰማ ምን ያድርግ? ለቤተ ክርስቲያን ንገራት። ለማን ንገራት አለ guys? ለቤተ ክርስቲያን። እሺ፣ ቤተ ክርስቲያንንም ካልሰማስ? ሸፈንክብን አክሊል። Okay ነው። ቤተ ክርስቲያንን ግን ባይሰማ ምንድን ነው የሚያደርገው? ቤተ ክርስቲያንን ካልሰማ አኩርፎ ወጥቶ የራሱን ቤተ ክርስቲያን ይመሰርታል፣ የራሱን church ይመሰርታል ይላል አይልም? ኢየሱስ ቤተ ክርስቲያንን ግን ካልሰማት የራሱን church ሄዶ ይመስርታል አላለም። ጴንጤ ጋር እንደዛ አይደል የምናየው? ጴንጤ ወንድሞቻችን ጋር ትሄዳለህ፣ ትጣላለህ፣ ካኮረፍክ የሚስማማ ሌላ church ትፈልጋለህ፣ ካልሆነ የራሱን church ከፍተህ ትቀጥላለህ። ኢየሱስ ሲናገር ግን እንደዛ አይደለም ያለው። ኢየሱስ ሲናገር ቤተ ክርስቲያንን ካልሰማ guys በአጭሩ ውሃ ይበላችኋል ነው። Okay፣ ያው ቤተክርስቲያንን ካልሰማ ምንድን ነው የሚለው? እሺ፣ ቤተ ክርስቲያንን ግን ባይሰማት እንደ አረመኔ የሚለው ትክክለኛ ትርጓሜ አይደለም። አረማዊ ነው የሚለው ወይም አህዛብ፣ በእንግሊዝኛው heathen፣ heathen አረማዊ በ2000 እትም። Okay፣ ትክክለኛው አተረጓጎም አረማዊ፣ አህዛብ፣ heathen ነው የሚሉት ሁሉም የእንግሊዝኛ version ኦችም፣ ወይም unbeliever ይሉታል። Unbeliever ኢአማኒ፣ ኢአማኒ ማለት ነው። እንደ ኢአማኒ፣ እንደ አህዛብ እና እንደ ቀራጭ ይሁንልህ። ቀራጭም የተጠላ ነው። ማንን ካልሰማ? ቤተ ክርስቲያንን ካልሰማ። ቤተ ክርስቲያንን በማን በኩል ሊሰማ ይችላል? ለምሳሌ በሐዋርያቱ በኩል፣ ያው ሐዋርያትን ተክተው በኋላ የሚመጡት ጳጳሳቱ ናቸው፣ ወይም እረኞች ማለት ነው። እረኞችን ነው ሊሰማ የሚችለው። Of course የቤተክርስቲያንን እረኞችን፣ የመንጋው ጠባቂዎችን እረኞችን፣ እረኞቹ እነማን ናቸው የሚለውን ነገ አሳያችኋለሁ። ለቤተክርስቲያን ንገራት፣ ቤተክርስቲያንን ደግሞ ባይሰማት እንደ አረማዊ ወይም እንደ አህዛብ እንደ ቀራጭ ይሁንልህ ይልና እውነት እውነት እላችኋለሁ በምድር የምታስሩት ሁሉ በሰማይም የታሰረ ይሆናል፣ በምድር የምትፈቱት ሁሉ በሰማይ የተፈታ ይሆናል ብሎ ይቀጥላል እዛው ጋር። ይሄ በእረኞች በኩል የሚቀጥል ይሆናል ማለት ነው። ጌታ ሁሌም ከእነርሱ ጋር ስለሚሆን እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር እሆናለሁ ብሎ ጌታ ኢየሱስ እዚሁ ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ቃል እንደገባው ማለት ነው። አሁን እዚህ ላይ ትንሽ ማብራሪያ ልስጣችሁ። ቆይ እሺ፣ አንዴ። Okay፣ እሺ፣ ለማን ንገራት አለ? ለቤተ ክርስቲያን። እንግሊዘኛው ላይ ደግሞ ስታዩት "Tell it to the church" ነው የሚለው። ምን አለ? Tell it to church ሳይሆን the church። The definite article አይደለም። Definite article ሲሆን ልዩ የሆነ church እንደሆነ ያስታውቃል። Okay፣ ዝም ብለህ በየቦታው ለምታገኘው እንደዛ አይደለም። ለጌታ ቤተ ክርስቲያን ነው። ቀደም ብሎ 16ኛው ምዕራፍ ላይ ለተጠቀሰችው ለዛች ቤተክርስቲያን ለእርሷ ንገራት። እርሷን ባይሰማ ግን፣ ቤተክርስቲያንን ካልሰማስ? ካልሰማ ምንድን ነው የሚሆነው? Guys፣ እንዳልኳችሁ የራሱን church ሄዶ ያቋቁማል ማለት አይደለም። እንደ አንዳንድ ጴንጤዎች፣ ፕሮቴስታንቶች እንደዛ ነው የሚያደርጉት። ሁለት ጴንጤ የሆነ አንድ ጴንጤ ተነስቶ የሆነ እንግዲህ ሌሎቹ ከሚስማሙበት የተለየ ነገርን ቢናገር፣ okay፣ እና ሌሎቹ ባይስማሙበት ምንድን ነው የሚደረገው? የራሱን church ከፈለገ ይከፍታል። አለያ ደግሞ ከእርሱ ጋር የሚመሳሰል ሌላ church ሄዶ ደግሞ search search አድርጋ ይፈልጋል፣ ይገባል። ከዛ አንድ ላይ ሆኖ ይቀጥላሉ። ደግሞ እንደዛ መሆኑ ያን ያህል ደግሞ የራቀ ከሆነ የራሱን church ይከፍታል። Okay፣ የራሱን church ይከፍታል፣ ይቀጥላል። አለቀ። ህይወት ትቀጥላለች ማለት ነው። Okay፣ ህይወት በዛ መልኩ ትቀጥላለች። ኢየሱስ ግን ምን አለ? ለቤተ ክርስቲያን ንገራት። ቤተክርስቲያንን የማይሰማ ከሆነ፣ ቤተ ክርስቲያንን የማይሰማ ከሆነ እንደ አህዛብ፣ unbeliever፣ heathen፣ okay፣ እንደ heathen፣ እንደ ኢአማኒ፣ እንደ ቀራጭ ይሆንልህ። አህዛብ የሚባሉት በአይሁዳን ዘንድ እነማን ናቸው? የእግዚአብሔር ሕዝብ ከተባለው ከዛ ከ nation ኑ ውጭ ያለው አህዛብ ነው። Gentile ናቸው። Gentile፣ okay፣ heathen፣ Gentile የሚባሉት ከዚህ ሕዝብ ውጭ ያሉት። ስለዛ ልክ እንደዛ ይሁን ነው እየተባለ ያለው። ከእግዚአብሔር ሕዝብ ውጭ ይሁን፣ excommunicate ይደረጋል። በምን መልኩ ሊደረግ ይችላል? ቤተክርስቲያን ይህንን እንዴት exercise ማድረግ ትችላለች ከተባለ እዛው ጋር ቀጣዩ ጥቅስ ምን ብሎ ተናገረ? እንዴት ቤተክርስቲያን ይህንን exercise ማድረግ የምትችለው? እንዴት ቤተክርስቲያን እንዴት ነው ይህን ነገር ማድረግ የምትችለው? ቀጣዩን ኢየሱስ ምን ብሎ ተናገረ? በምድር የምታስሩት በሰማይ የታሰረ ይሆናል አለ። እንዲህ ያለ ስልጣን ተሰጥቷል ቤተክርስቲያን ውስጥ። በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት ደግሞ በሰማይ የተፈታ ይሆናል ብሎ ደግሞ ሲቀጥለው እናያለን። አይታችሁታል። So ቤተክርስቲያንን መስማት ግድ ይላል። ይሄ ቀድሞ ለሐዋርያት የተሰጠው በጳጳሳት በኩል ይቀጥላል፣ ወይም በእረኞች በኩል።
እረኞች ጳጳሳት ናቸው። የቱ ጋር ነው የሚለው? ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ምን ይላል? እግዚአብሔር በገዛ ደሙ የዋጃትን፣ ልክ እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ ማንን ያለው? እግዚአብሔር በገዛ ደሙ የዋጃትን ቤተ ክርስቲያንን ምን ትሏት ዘንድ? ትጠብቋት ዘንድ። እንዲህ ያለ ስልጣን የተሰጠው ለማን ነው? ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ እረኞች አድርጎ ለሾመበት ለራሳችሁና ለመንጋው ተጠንቀቁ ይላል። ሌላውን ሕዝብ መንጋ ይለዋል፣ እነርሱን ደግሞ እረኛ ይላቸዋል። አይተዋል። እረኞች። ስለዛ በእረኛው በኩል ይገለጣል። ቤተክርስቲያን ማለት እነሱ ብቻ አይደሉም። ቤተክርስቲያን ማለት ጳጳሳት ብቻ አይደሉም። ቤተክርስቲያን ጳጳሳትም እኛም ሁላችንም ነን። Okay፣ ቤተክርስቲያን ማለት ጳጳሳት ብቻ አይደሉም። ግን የቤተክርስቲያን እምነት ግን በእነርሱ በኩል ግን ይገለጣል። በተለይ በምን መልኩ? በጉባኤ መልኩ፣ በተለይ ዓለም አቀፋዊ ጉባኤ ሲሆን እና ጉባኤያዊት ናት። አንድ ሰው ዝም ብሎ ብቻውን ሄዶም አይወስንም። አንድ ጳጳስ ብቻውን ተነስቶ አይወስንም። እኔ በጣም የሚያስገርመኝ እንኳን አሁን በኋላ ላይ የተነሱትና ራሳቸው ሐዋርያት ራሱ እያሉ የሆነ እኮ የሚያከራክር ነገር ተነስቶ ነበር። ታስታውሳላችሁ? ምን ነበር የተነሳው? ኢየሩሳሌም ላይ ጉባኤ ተደርጎ ድህነት ላይ አንዳንድ ከአይሁድ የሚመጡ ክርስቲያኖች፣ ወደ ቤተክርስቲያን የሚጨመሩ ሰዎች ከአይሁዳውያን የሚመጡ ማለት ነው። ከአሕዛብ የሚመጡትን አስቀድማችሁ የአይሁድን ሕግ ጠብቁ ይሏቸዋል። Okay፣ ይሄ ግዝረቱ ምኑ ምኑ እሱን ጠብቁ አለበለዚያ አትድኑም እያሉ ያናውጧቸው ነበረ። ይህንን የሰማ ጳውሎስ ቀጥታ ራሱ ጳውሎስ ብቻውን ማለት ነው፣ በቃ እንዲህ እንዲህ ነው እንዲህ እንዲህ ነው ብሎ ወሰነ? ነው፣ አልወሰነም። ብቻውን ምን አደረገ? Even ጴጥሮስን ብቻውን አልወሰነም። ሌሎችም ብቻቸውን አልወሰኑም። ሁሉም ከያሉበት ተጠራርተው መጡ። ኢየሩሳሌም ላይ ጉባኤ አደረጉ። ሐዋርያት ሥራ ምዕራፍ 15 ላይ ያለው ማለት ነው። ምዕራፍ 15፣ ምዕራፍ 16 እያለ ይቀጥላል። ስለዛ ጉባኤ አደረጉ። ጉባኤ ተመስርቶ በጉባኤ ደረጃ አያያዙ ትምህርቱ ይገለጣል። ጉባኤያዊት ናት። አሁንም እረኞች ከያሉበት ይሰባሰቡና አንድ ሆነው ልክ ኒቂያ ጉባኤ ላይ እንደተደረገው፣ ቁስጥንጥንያ ላይ፣ ኤፌሶን ላይ እንደተደረገው እንደዚህ እምነታዊ ነገሮች ሲመጡ እንደዚህ ይደረጋል። በ local ደረጃም ያሉ ጳጳሳት እዛው local ላይ ያሉ፣ በተለይ local ከሆነ ነገር ጋር የሚገናኝ ነገሮች ሲሆኑ፣ መሰል ነገሮች ሲሆኑ ተሰብስበው ደግሞ እንደዚህ አይነት ነገሮችም ደግሞ ይወስናሉ፣ ይናገራሉ። Okay፣ ተረዳችሁ? ስለዛ ማን የምትጠየቀው? ቤተክርስቲያን። ሁለት ክርስቲያኖች ቢከራከሩ ማንን ይጠይቃሉ? ወይም ለማን ይናገራሉ? ሄደው ለቤተክርስቲያን። ወንድምህ ቢበድል፣ ለምሳሌ ኑፋቄን ቢናገር ለማን ትነግራታለህ? ለቤተክርስቲያን። መጀመሪያ ግን አንተ ትነግረዋለህ። አልሰማም ካለ አንድ ወይም ሁለት ይዘህ ደግሞ ሄደህ ትነግረዋለህ። በሁለት ወይም በሶስት ምስክርነት አፍ፣ በሁለት ወይም በሶስት ምስክሮች አፍ ነገር እንዲጸና ማለት ነው። Okay፣ ስለዛ ሄደህ ደግሞ እንደዛ ትመክረዋለህ፣ ታስመክረዋለህ፣ ትነግረዋለህ። አሁንም አልቀበልም ካለ የመጨረሻ ያለው ቤተክርስቲያን ላይ ነው። ማን ላይ ነው? ቤተ ክርስቲያን ላይ፣ የጌታ ቤተክርስቲያን ላይ ለእሷ ትነግራታለህ። ከዛ እሷ ደግሞ ልክ አንተ ስትነግራት ሂድ በቃ አትለውም። እሷ ደግሞ ትነግረዋለች። አይተዋል። አንተ እንደው እኔም እምቢ ብሎኛል ብለህ ስላልክ ብቻ አይባረርም። ሁለት ሶስት ሆነን መክረነው እምቢ ብሏል አይባረርም። እሷ ደግሞ ትነግረዋለች። ይህን በምን እናውቀዋለን? ባይሰማት ይላል። ማንን? ቤተ ክርስቲያንን። ቤተ ክርስቲያን የአንተን case ያቀረብከውን ታይና አዎ ብላ ስትነግረው አልሰማም ካለ የጌታ ቤተክርስቲያን ከጌታ ቤተክርስቲያን ይወጣል። እንደምን ይሆናል? እንደ unbeliever፣ እንደ Gentile፣ እንደ heathen፣ እንደ አህዛብ ይሆናል። አያችሁ፣ ከእግዚአብሔር ሕዝብ ተለየ። የበላይ አካል ማን ሆነች? Church። በ church ውስጥ ያለ ሰው ሁሉ የሚዳኝበት ነገር አለው። የሚዳኘው በ church በጌታ ቤተክርስቲያን ነው። ይህንን ነገር የእምነታችን ጀማሪና ፈጻሚ ሐዋርያና ሊቀ ካህናት ከሆነው ከኢየሱስ ተቀበልን። ይህንን የሚገርም እኮ ነው። ይህንን ከማን ተቀበልን? ከኢየሱስ ተቀበልን። መጽሐፍ ሲናገር ጳውሎስ okay ሙላቱ ነው የሚላት፣ የክርስቶስ ኢየሱስ okay ሙላቱ ናት ይላል። ማንን? ቤተ ክርስቲያንን። Okay፣ ቤተክርስቲያን አካሉ ናት ይላል። ስጋው ናት የኢየሱስ፣ እርሱም ደግሞ ራሷ ነው ይላል። ስለዚህ ለዚች ቤተክርስቲያን ነው የምትናገረው። ይህችን ቤተ ክርስቲያን አልሰማም ካልክ ከዚህ ቤተክርስቲያን ትወጣለህ ማለት ከእግዚአብሔር ሕዝብ ትወጣለህ፣ ከጌታ መንግስት ትወጣለህ። ወይም table ኡን ላዙረው፣ ጠረጴዛውን ላዙረው እና እኛ ጋር የሃይማኖት ልዩነት ቢኖር ራሱ በዚህ ይፈታል። ቢያንስ ዳኛ አለን። ስለዛ በዚህ እንትን ላይ ያልቃል፣ fix ይደረጋል። የሃይማኖት ልዩነት ቢነሳ ራሱ ፕሮቴስታንቶች ጋር ማነው ሃይ ባያችሁ? ኢየሱስ ቤተክርስቲያን ብሏል። ቤተክርስቲያን አላችሁ? የምትዳኛችሁ ቤተክርስቲያን አላችሁ? ካላችሁ እስቲ ንገሩን። እችኛዋ ቤተክርስቲያን ናት ብላችሁ ንገሩን። ለምሳሌ ጥምቀት ለድነት ያስፈልጋልና አያስፈልግም ስትሉ ማነው የሚዳኛችሁ? የትኛዋ church የምዳኛችሁ? መካነ ኢየሱስ ናት። እሷ ከዳኛቻችሁ አዎ ጥምቀት ለድነት ያስፈልጋል ትላለች። ሙሉ ወንጌል ናት። አይ እሷ ከዳኛቻችሁ ደግሞ ጥምቀት ለድነት አያስፈልግም ትላለች። የትኛዋ ናት የምዳኛችሁ? የላችሁም፣ ዳኛ የላችሁም። በዚህም ምክንያት የኢየሱስን ቃል አትተገብሩም።
ለቤተ ክርስቲያን ንገራት የሚለውን እናንተ ጋር ተፈጻሚነት የለውም። ልታደርጉ የምትችሉት ምንድን ነው? ትምህርቱን ቀነስ እያደረግን የምንስማማበትን ፍቅርን እየጨመርን እንሂድ ነው። እንደዛ ነው ያላችሁት እናንተ ሆናችሁ ያላችሁት፣ እኔ አይደለሁም። እና ሰው ከዚህ አንጻር ልንመለከተው ይገባል። ከዚህ ጋር ተያይዞ ልክ ከዚህ ጋር ተያይዞ አሁን ካነሳው ጋር ተያይዞ አይ የእናንተም ልክ እንደኛው ያለ ልዩነት ነው፣ ምንም አታመጡም። እንደዚህ አይነት ልዩነት ቢፈጠር እንደው እኔ አገላለጽ ነው ብያለሁ፣ ግን የሃይማኖት ሆኖ ራሱ ቢፈጠር የሃይማኖት ልዩነት በመካከላችሁ ቢኖር እኛን መናገር አትችሉም ለማለት የሚደፍር ፕሮቴስታንት አንድ ካለ፣ ብዙ ጊዜ ስትሰሩ የነበራችሁት ቅድምም እንዳልኩት አማንና ሜሎስ ነበራችሁ አይደል? እንግዲህ ቆይቻለሁ ከተጣራሁኝ፣ ልክ መግቢያ ላይ ነው የተጣራሁት። እናንተ ባትኖሩ ራሱ የሚሰሟቸው ከእናንተ ጋር ቅርብ የሆነ ሰው እዚህ ጋር እንዳለ 101% እርግጠኛ ነኝ። እናንተም እንዳላችሁ 90% እርግጠኛ ነኝ። ምናልባት live ካልከፈታችሁ ከሌላችሁ live ላይ ሰው ኑና ይኸው challenge አድርጉኝ። Live ስከፍቱ plus ደግሞ ዳግማችሁ ቪዲዮ ትሰሩ አልነበር? ምናልባት በተለይ ደግሞ አሁን የሰጠሁትን ማብራሪያ ሰምታችሁ የምትገቡ ከሆነ አደንቃለሁ። Please ኑ ግቡ፣ ግቡና challenge አድርጉኝ። Okay፣ እስቲ check ላድርግ ከመጡ። እስካሁን አላካችሁም፣ ጠብቃለሁ እስከምወጣ። ቶሎ እንደምወጣ ተናግሬ ስለሆነ የገባሁት ከመውጣቴ በፊት ይኸው ግቡና challenge አድርጉኝ። በእናንተ መካከል ልዩነት ስላለ የእኛ ልዩነት መንካት አያስደፍራችሁም፣ ያው ነው ብሎ የሚያስብ ፕሮቴስታንት ካለ ይኸው challenge አድርጉኝ። ካላደረጋችሁኝ by the way የእናንተ ልዩነት ላይ ይኸው አስፍተን ልንሰራባችሁ ነው። መታችሁ challenge ብታደርጉኝ ይሻላል። ከጎኔ ቁጭ ብላችሁ እንደዚህ ስል እንትን እያልኩኝ አይደለም፣ አዋቂ ነኝ አይነት ነገር ለማሳየት አይደለም። ግን እዚሁ ቢሆን ግን ጥሩ ነው። ፊት ለፊት ላይ ለእናንተ መናገር ስለሚችል እንደዚህ ዝም ብቻዬን ማውራት ምናምን ብቻ ሳይሆን እናንተን ቁጭ አድርጌ ራሱ መንገር እችላለሁ ነው። እሺ፣ እናንተን ቁጭ አድርጌ በተደጋጋሚ ቪዲዮ የሰራችሁብኝ አማኑ ወንድሜ ማነው በ live ም ስጋብኝ የነበረው ከው ሜሎሳ ከባድ ሰው፣ ሁለታችሁም ወንድሞቼ ከመጣችሁ እድሉን ሰጣችሁና ይኸው ጠይቁኝ። ከዛ እንዴት table ኡ ዞሮ ጭራሽ እናንተ ነው መጽሐፍ ቅዱስ የጌታ ቃል ምን ያህል ጭራሹ እናንተን እንደሚመታችሁ ላሳያችሁ። በጌታ ግቡ። Okay፣ ከመጣችሁ ላይ እሺ፣ አልመጣችሁም እስካሁን። ስለዛ የእናንተ ልዩነት ላይ በቀል ምሰራ ነው። ብመጡ ይሻላል። ግቡ፣ ከጎኔ ውጭ ነው። እሺ፣ ልጠብቃችሁ። እስቲ ከመጡልኝ። እሺ፣ አልመጡም። ወይ ቀልድ፣ ወይ ቀልድ፣ ወይ ቀልድ። በቃ ይኸው ነው እየገቡ ዝም ብሎ ማውራት። እስቲ እናንተ ደግሞ እኔ ያደረኩትን እስቲ አድርጉ። እናንተ ደግሞ ይኸውላችሁ፣ ስለዛ እንዲህ አድርጉልና ልዩነታችን ላይ ናና የፈለግከውን ይኸው እስቲ ጠይቀን በሉኝ እስቲ እኔን እና ቤታችሁ ጋብዙኝ። ልምጣ ልምጣና እስቲ እናንተ እኔ እንደዚህ እንዳልኳችሁ እናንተ ደግሞ ይሄው ልዩነታችን ላይ በሉተራን በል በማን በል ናና ይኸው እስቲ እንደፈለግ ጠይቀን እንመልሳለን በሉኝ ትሉኛላችሁ። እንደዛም አትሉ፣ አመታችሁም ከጎን አትቀመጡም፣ እዛም አጠሩንም። Okay፣ ለማንኛውም ሰው እንደዛ ነው። ቤተ ክርስቲያን የሚል ጽንሰ ሀሳብ አለ። ቤተክርስቲያን የሚል ጽንሰ ሀሳብ አለ። እሱ ላይ ትኩረት ማድረግ ይገባል ነው። እሺ፣ ክርስቲያን ሆኖ ጥያቄ ያለው ሰው አለ? ከሌለ ስንት ሰዓት ሆነ? ይኸው 3:45 ሆነ። ወደ ወንድሞች ጋር እንግባና ወይ ወንድሞች በዚሁ ይቀጥሉት። እኔ ልውጣ ትንሽ ራሴንም እያመመኝ ስለሆነ እና እነሱ ጋር ወንድሞች ጋር እመጣለሁ ወይ ከቻልኩኝ ጌታ ከረዳኝ በእንትን ምንድን ነው በቪዲዮ ሳይሆን እንደዚሁ እመጣለሁ፣ ለመምጣት እሞክራለሁ። እሺ guys፣ እሺ፣ ማን የሚከፍተው እኛ ጋር ወንድሞች? ጋዲ ወይ አቡ? ብዙ ጊዜ ኢዮብ አልከፍትም ትላለህ። እኮ ሰው ማን ነው የሚከፍተው? ወደዛ እንደሸኛቸው እዚህ ያሉትን ብዙ ሰው ነው ያለው። እሺ አቡ፣ እሺ አንዳችሁ ክፈቱና፣ እሺ አቡ ክፈትና ወደ እንትን co-host ላክልኝና ወደዛ ላስገባቸው ሁሉ ነው።
እና ቀጥሉ እናንተ። እኔ ትንሽ ራሴን ስላመመኝ ልረፍ።
በጣም ከባድ ከባድ ወሬ ይኸው።
አማን ሻሎም የሚባል የማያስተውል ወንድም የትኛው አርዕስት የት ቦታ መምጣት እንዳለበት የማያስተውል፣ የማያውቅ፣ ወይ አውቆ መስጠት ወይ ሳያውቅም አምጥቶ ኢየሱስ ለዓለም አልተሰቀለም፣ የሞተው ለአንዳንድ ሰዎች ነው ብሎ ተናገረ። በዚህ ምክንያት ለካ ያስቀበልከን ጌታ ያንተና የአማን የተለየ ነው ብለው አሉ። ከዚህ የባሰ ልብ የሚሰብር ነገር አለ ወንድሞች እናቶች?
ያስቀበልከን ጌታ
ሁሉ ተገባ።
የምር ነው።
በሐሰተኞች ነቢያት ስም እውነተኞች አገልጋዮች ይጨፈጨፉ ጀመር።
ይህን ያህል ይበቃዋል። እንግዲህ ይሄ ልዩነት ማን ነው የሚወስነው ነው ጥያቄው አይደል? አኪ?
ያ ማንን ይጠይቃሉ? ማንንም።
አላለቀም ችፕሱ።
አረ guys እንደ እየተሰባሰብን ነው። አቡን አስበዋል። እዛ ክፈት ብለን ልከ ነው እዚህ ውስጥ ተሰባሰብ ሁልሽንም አስገብቻ ወርድሽ የለም። የቱ ጋር ነው የላከው? ጋዲ okay፣ አየሁት። ያ በከፈክ ያ ይሰማል ድምጼ guys?
ትንሽ ትንሽ ታገሱ።
ምንድን ነው የምንታገሰው? እንትን ትንሽ ባይዜ እድል ስጥህ እንዴ የእነዛ የኤስተርኖችን ምናምን ጥያቄ ታነሷለህ ማለት ጥያቄያቸውን ብቻ ያናል ብዙ አታብራራው። ከትንሽ ጊዜ በኋላ ስለምንጀምር።
ያው በደንብ ስላስረዳው ያው ከዚህ በላይ አያስፈልግም። ግን ያው ብዙ ሰው እንግዲህ maybe ከውጭ ብዙ ጊዜ ከ Eastern ኦርቶዶክሶች ጋር ያው comment አድርጌዋለሁ። ብዙ የሚያነሱት እኛ ላይ argue ሲያደርጉ especially እነ ማክሲመስ ደማስከስ ምናምን እነሱ ናቸው በደንብ ብዙ ዙሪያ ያመጡት። እና one nature ብላችሁ የምታምኑ ከሆነ፣ one composite nature ብላችሁ የምታምኑ ከሆነ created ነው ወይስ uncreated ነው ነው የሚሉት። Created ነው ወይስ uncreated? ለምንድን ነው እንደዚህ የሚሉን? Contradiction አለው ብለው እንትን ለማለት ነው፣ argue ለማድረግ ነው ይሄን የሚያነሱት። እና እንግዲህ ከዚህ በላይ ብዙም እንትን አይልም። ግን ያው created according to his humanity and created according to his divinity። ምክንያቱም according to his human nature አንልም። Nature የሚለውን ቃል አንጨምርም። Nature የሚለውን ቃል ከጨመረን ወደ ሁለት nature ያስኬዳል። According to his human nature ካለን uncreated according to his divine nature ካለን ወደ ሁለት ባህሪ ይሄዳል። ይሄ ደግሞ ስህተት ነው። ግን according to his humanity፣ ምክንያቱም ቅድም በደንብ ያነሳው divine consubstantiality የሚባለው አለ፣ በ essence ማለት ነው። ስለዚህ natural characteristics በ essence ኡ ነው ያለው። Just what makes us human essence ኡ ነው። ስለዚህ human essence ደግሞ obviously created ነው። ስለዚህ created according to his humanity ነው እንጂ የምንለው generally እንደ አሪዮስ ፍጡር ነው። አሪዮስ አሁን ፍጡር ነው ያለው ከመጀመሪያው ነው። ቃልን ነው ፍጡር ያለው ከመጀመሪያው። ስለዚህ ያው
Mute ነው አኪ፣ mute ነው።
ይቅርታ፣ ቃለ ሕይወት ያሰማልን። ያ እግዚአብሔር ያክብርልን። እና ቪዲዮ ክፈትና አሰማና ምንድን ነው ተዋውቀና ምንድን ነው? እኔ እንኳን አግሻለሁ። ያው አንተ ሽፍታ የሆንክ ሰው። ቆይ አንዴ ምን ላድርግ? እስኪ አቡ መጣ እንደዚሁ እንዴ ሰላም በሉን እስቲ ሌሎቻችሁ።
ለምንድን ነው
አቡሻ? እሺ ቀጥል ቀጥል።
ኪራይ ምናምን አልከፈልም ወይስ ኪራይ አልከፈልም ወይስ ምንድን ነው? ቤት ለምንድን ነው የምንቀይረው? ያልገባኝ ነገር እኔ አሁን መምጣቴ ነው። በእርግጥ
አልችልም አልችልም፣ መቆየት ይከብደኛል ከአሁን በኋላ ብሮ እስኪ
ራስ ምታት
ላርጁ ላይ ለምንድን ነው ያለሁት?
ምን አልከኝ? ያ
ላርጁ ላይ ለምንድን ነው?
ቪዲዮ እስክከፍት ልጠብቅ ነዋ። ኧረ
አንዳንድ ሰዎች እኮ አይቶኛል። Discord ላይ የሚያውቁ ሰዎች አይቶኛል።
Discord ማን ይጠቀማል እዚህ እንዴ?
አብዛኛው ህዝብ እዚህ ነው ያለው። እሺ አለት ይላል። ሰላም ላንቺ ይሁን። Okay፣ አለት ብቻ አይደለም ባይዜ ምን አይነት አለት ነው አላውቅም። እሺ ዛሬ ገና ገቡ እርሶ ሴትዮ፣ ሰላም ለእርሶ ይሁን። ያው እያወራሽ ከሆነ mute ነሽ።
እንደምን አመሻችሁ።
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። እኔ በውስጥ ጥያቄን ስለጻፍኩ ሌሎቹን አስገባ። እኔ ልውረድ።
እሺ በቃ እሺ። ናቱ።
እንዴት ናችሁ? ቃሉ ያሰማል። ሮሮ።
እደ እሺ ናቱ ሰላም ለአንተ ይሁን። መጀመሪያ ሰላም ልበል። እንዴት ነህ?
አለው እንዴ? ለምን አጠፋው? ያው
ለምን አጠፋው?
ተመለስ ተመለስ። ያ ምንድን ነው እንዴ?
Hack ተደርጎ ነው እንዴ?
ተመለስ።
Account ኡ hack ተደርጎ ነው። አላምንም እኔ።
የኮሌታው ነገር ይታሰብበት። አኬ።
ምኑ ምኑ?
የኮሌታው ነገር ይታሰብበት።
ትክክል ነው። ምንም የሚታሰብበት ነገር የለም።
አኬ እንዳይቀና ነው በፀጉር።
ኧረ ያው እኔ እኮ ቢያንስ አገጬ ላይ አለ።
ጸሎት አሁን ሳድግ እንደ ያብዘር ነው መሆነው ነው የሚለው።
እሺ እንትን ምንድን ነው? እሺ ናቱ እያወራ አንድ የራሴን ክፍል አድርግና ዛሬ ብዙ ሰውም ስላለ ለምን ናቱ ምን እንደሰጠኝ አላሳያችሁም። እሺ እና ደህና ነን ነው የምትለኝ ጋሽ ናቱ?
ይደብራል። ታሲዘን ነው እንደዚህ።
እሺ አይ የምር ግን አንድ ስጦታ ሰጠኝና ናቱ እና የዲያቆን ናት የምታዩት ሰውዬ ማለት ነው። እና እሺ በሆነች በካኪ ወረቀት ነገር አድርጎ የሆነች መጽሐፍ ነገር ናት እና እችን የምታክል እስኪ አሁን ምንድን ነው ከሰጠህ ምንድን ነው ደህና መጽሐፍ ስጥ እስኪ። አይ የምር ግን እና ገና ያወጣ ያለ ታውቆኛል መጽሐፍ ነው ግን በጣም አስደነገጠኝ ሳወጣው። ለምን ያስደነገጠኝ? መጽሐፏን ይዩልኝ ብቻ። ከዚህ በፊት በ PDF ያዘጋጀኋቸውን ጽሁፎች መጽሐፍ አድርጎ ማለት ነው። በጣም ምስኪን ሰው ክርስቶስን በጣም እና በጣም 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 ነው እንትን ያለኝ ያስገረመኝ። Anyways እና በጣም ነው የማመሰግነው የምር ክርስቶስን በጣም በጣም ነው surprise እንደዚህ በጣም ስማ ጌታ እስከማስታውቀው በቃ በጣም የደነገጥኩበት ስጦታ ትላለህ እና አነሳስተኛል እጽፋለሁ እና even ራሱ ሰፋ አድርጌው እንትን እለዋለሁ እና
አይ ደንግጫለሁ ምናምን የምትለው ምንድን ነው? ቦታው ላይ አልነበርን ናቲ። ያደረግኩትን አስተዋጽኦ ግን እኔ ተከድቻለሁ። By the way እዚህ መጽሐፍ ህትመት
ምንድን ነው ያደረግከው? እንደው ምን ብለኸው ነው? እስኪ እንደው ንገረኝ እስኪ ምን አይነት አስተዋጽኦ አድርገህ
ናቲ እንዳትናገር፣ ያደረግኩትን ነገር እንዳትናገር። በቃ ከእግዚአብሔር
ኧረ አዎ፣
እና እናንተ ዝም በሉ። እናንተ ምንም ጓደኛ ይሏችሁ ይህን ልጅ እኔ ሳቀው አንድ ወሬ ሁለት ወሬ ነው ከመምጣቱ እንዲህ surprise ያደርገኛል። ምድረ እንከፉላ ከጎኔ ተቀምጦ።
አኬ ግን የኔን ስራ የረሳሁት ነገር በማድረስ surprise በማድረግ የኔን የረሳሁት ነገር።
አንተ አቀበልከኝ። በሞተረኛ ላከና ከሞተረኛ ላይ ተቀበለ ለእኔ ሰጠኝ። ምንም ምንም credit ለመውሰድ አትጋጋጡ።
አመስግነኛ ታዲያ እንዴ ይሄን ያህል።
አኬ።
አይ ናቲ ግን የምር ክርስቶስን
ሞተረኛውን ቆይ ላስገባው። እሱ ነው የቀረው እኮ አሁን።
እንደ
የእኔስ አስተዋጽኦ ማለት የእኔስ አስተዋጽኦ ማለት የቀረው ሞተረኛው ብቻ ነው አሁን።
Okay ትክክል። የምር በቃ ሞተረኛው ብቻ ነው የቀረው። Thank you እና እላችኋለሁ በጣም ደስ የሚል እና የሚያስደነግጥም gift ነበረ። Thank you ምናምን እግዚአብሔር ያክብርልን። እናመሰግናለን። እስቲ ዝም ብዬ ማለት በጣም በጣም በቃ ይሄ ልጅ በጣም ስለተመቸኝ ሰጥቼ የማላውቀውን እንግዲህ ተመልከት።
ሰጥቼ የማላውቀውን gift ተመልከት። ዳንዳን ዳንዳን ዳንዳን።
አይ አስተዋጽኦ ላደረጉትስ?
የምር ለአንተ ቆይ።
አበባ ልሰጠኝ ነው።
እንዴ ለምን አበባ የምሰጥሽ ፓፓ?
አንተ የተመታ እሺ።
ቆይ ቆይ።
ታሪክ ሊፈጠር ነው ዛሬ።
አረ ሊናቆርኝ እንደሆነ ገብቶኛል። እኔ ሲጀመር
አኬ።
ጊንጧል።
አይጥ እየፈለኩ ክርስቶስን አይጥ ፈልጌ እኮ ነው። የለም እንደ አይጥ ሲሰጡ አይቼ የለ እንዴ?
ወይ
የምር ክርስቶስ አይጥ ልሰጥ ነበር።
ግን አኬ ይቅርታ፣ ስጦታ አለ፣ ከሆነ ሰው የተላከ ስጦታ አለ እዚህ ላይ።
ከኤፍሬም ነው።
አዎ፣ ከሮሚ ነው የተላከው እና አደራ አሳይልኝ ስላለች እና ትንሽ አንድ 3 ደቂቃ አካባቢ ነው፣ ትታገሱኛላችሁ። እስከዛ አይጧን ፈልጋት።
አጧት እና አይጥ ለሁሉም ጓደኞች ነበር እንዴ። ተመስገን ነው እንዲያስገባሁት አቡን አስገባለሁ ብዬ። ቆይ አንዴ ቆይ፣ ሀኒቹ እንዴት ነሽ? ቆይ አንዴ ሀኒቹን ሰላም ልበላት እና ሀኒቹ።
ሰላም፣ እንዴት ናችሁ?
እንዴት ነሽልኝ?
ደህና፣ እግዚአብሔር ይመስገን። ዛሬ ራስ ምታት እንዴት ነው ተደጋገመ? ለእሱ advice ለመስጠት ነው የገባሁት።
እሺ።
እና በደንብ እንቅልፍ፣ ያው ዩኒፎርም የሆነ እንቅልፍ ተኛ፣ በደንብ hydrated ሁን እና እነዚህ የመሳሰሉት ነገሮች አይደጋገምብህ። በደንብ ረፍ። እሺ።
እሺ አንቺ።
ሁላችሁንም ሰላም ብያለሁ። ቦታ ልልቀቅላችሁ። Thank you።
እሺ። አቡ አቡ ላክልኝ እስኪ አንዴ አጣው። አቡን አስገባለሁ ብዬ ተሙን አስገባሁት። ላይ እናስገባው መሰለኝ።
አንተ ፈልግለት።
ማን ነው?
አቡ ቅድም ልኮ ተመስገንና እሱ ከላይና ከታች ሆነው ተሳስቼ የተሙን ለካሁት መሰለኝ።
አላክም። አቡ ይላክ።
Okay፣ አርሶት ይሆናል። አበ ወጥቶ ይሆናል ከ application ኑ።
ሲመጣ ይላክ፣ ችግር የለውም። እኔ ወይ ሰበዋለሁ።
በቃ ይክፈት እንጂ እሱ። ቆይ በቃ ሂዱ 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 ሂዱ። በቃ እሱን አሳየንና ሂዱ።
አኬ።
ወይ ተሙ።
ሚዛናዊ እንዲሆን ነው ጴንጤ እኮ አስገባ ያልኩ። ሚዛናዊ እንዲሆን ጴንጤ አስገባ፣ ቢያንስ ጠይቀን እንጂ።
ኧረ ተው ልጠይቅህ።
ኧረ ተወግዛል ነበር እንዴ? እኔ እኮ ስጠይቅ እኮ ዛሬ እኮ ማንም መልስ የሚመልስልኝ አጣሁ።
መች ተመለስክ በለኝ።
ተወግዘ ነበር። የአሪዮስ ትምህርት ሰሙ ቁጭ አድርጎ ሲያስተምራቸው ነበር። አሪዮስን የሚገርመ የአሪዮስ ትምህርት የተባለው ተወግዘ አልነበር እንዴ? በአሪዮስ ትምህርት 20,000 ብር ሁሉ አስይዛለሁ እስኪ መረጃ አምጡ ብል ማን ይምጣ?
ፈቱኝ እኮ ፈቱኝ። ብዙም አላጸኑብኝ።
በነገራችን ላይ አኬ 1800 ሰው አለ። ከ1800 ውስጥ በእርግጠኝነት ገባ እኔ ጋር አዎ 1900 በእርግጠኝነት በጣም እናሳንሰውና 200 ሰው ቢኖር ጴንጤ ከ200 ደግሞ አይ በጣም አሳንሰን ነው አሳንሰን ከ200 ደግሞ ቢያንስ 50 ሰው የእሱ friend ነው፣ የእነሱ friend ኦች ናቸው follow የተደራረጉ ማለት ነው። Share አድርገው ሊጽፉላቸው ሊጠሯቸው ይችላሉ። መጥተው ቤታቸውን ከፍተው ሲያወሩ የነበሩትን ነገሮች by the way በግልጽ ቋንቋ attack ሲያደርጉ የነበረው ደጋግሞ አኬ አኬ ሲሉ የነበረው ከዚህ በፊት የደረሰባቸውን ሽንፈት አጋጣሚ አግኝተው የሆነ የመምታት አይነት ነገር ነው እንጂ ትምህርት ላይ ማውራት አይደለም። ትምህርት ላይ ቢያወሩማ እዛ ገስመሻ አብረው ይቀመጡ ነበር። ስለዚህ መጥተው ማውራት የሚችሉበት እድል ተመቻችቷል። የምትችሉ ጥሯቸው። አለበለዚያ ደግሞ ቤት ከፍቶ መጮህ እውቀት አለመሆኑን ደግሞ አንዳንድ ጴንጤዎች መማር አለባቸው ማለት ነው።
አዎ፣ በነገራችን ላይ 1900 ሰው፣ 2000፣ እንደውም ጭራሽ አሁን 2000 ሰው በጣም በርካታ ነው። ለእነዚህ ሁሉ ሰው መድረስ ነው ማለት ለእኛ ብለው ሳይሆን እንደው ለዚህ ህዝብ ሲሉ 2000 ህዝብ ሙሉ ለመጥቀም ሲሉ መምጣት ይችላሉ። ተመቻቸው በእኛ ቤት imagine። እና ግን አይመጡም። እንዳልኳችሁ ቅድም እንዳሳዩችሁ table ኡ ሙሉ በሙሉ ተዞሮ እነሱ ላይ በጣም ይከብዳል። Okay፣ እኛ ጋር ቢያንስ ዳኛ ላው በቃ ብንለያይ የራሱ ቸርቿ ናት ምትዳኝ። Okay፣ ማንም ሰው የሆነ ሰው እኔ እንደዚህ አልኩኝ ሌላ ሰውም የፈለገውን ይበል፣ ግን ቢያንስ ዳኛ አለ። ማን? Church፣ ቤተክርስቲያን። ይህ ደግሞ መጽሐፍ ቅዱሳዊ፣ ወንድም ቢበድል ለቤተ ክርስቲያን ንገራት፣ እርሷን ካልሰማ እንደ ኢአማኒ እንደ አህዛብ ይሁን፣ አረማዊ እንደ አረማዊ ይሁን። ስለዚህ አህዛብ ልክ እንዳልኳችሁ ከእግዚአብሔር ሕዝብ የተነጠለ ነው። ከቤተክርስቲያን ይነጠላል፣ excommunicate ይደረጋል፣ ይወገዛል። ይህ ደግሞ በምንድን ነው የምናውቀው? በማን በኩል ነው የሚፈጸመው? በረኞች በኩል አስቀድሞ በሐዋርያት በኋላም በረኞቹ እየቀጠለ ይሄዳል። ስለዛ ቀጣይ እዛው ጋር ምን አለ ጌታ ኢየሱስ? በምድር የምታስሩት በሰማይ የሚታሰር ይሆናል፣ በምድር የምትፈቱት በሰማይ የሚፈታ ይሆናል። ቤተክርስቲያንን እምቢ ማለት አይቻልም። እኛ ጋር ቢያንስ እንደዚህ ያለ እናንተ አሁን ብትመጡ ሁለት ጴንጤዎች okay እርስ በእርስ ያላችሁ የልዩነት መዓት ማን ነው የሚፈታው? ማን ነው የሚዳኛችሁ? መጽሐፍ ቅዱስ የሚል ሰው ሊኖር ይችላል። ይህን አላነሳውላችሁ ማለት መጽሐፍ ቅዱስ ይላል። እሺ መጽሐፍ ቅዱስ ይዳኝ። መጽሐፍ ቅዱስ አንድ ፍርድ ነው አይደል የሚሰጠው? ማለት አንድ ውሳኔ ነው የሚሰጠው። Then እሱን ውሳኔ አግኙና ተስማሙ። አትስማሙ ያን ውሳኔ አንተም አንብቤ የተረዳህበትን በቃ ይሄ ነው ውሳኔው ብለህ በራስህ እምነት ትቀጥላለህ። እሱም አንብቦት ይሄ ነው ውሳኔው ብሎ በራሱ ይቀጥላል። የተረዳውን መረዳት ማለት ነው። ይዞ ብቻ የራሱ መረዳት፣ ሁሉም በየራሱ ውሳኔ ይቀጥላል። ኑና challenge አድርጉ። ይሄንን ገብታችሁ ከጎን ተቀምጣችሁ ማሳየት እንችላለን። መምጣት የሚፈልግ ሰው ምናልባት ቅድም ብቻዬን ሆኜ ነበር ሳወራችሁ የነበረው። እዚህ ጋር ምናልባት ክርስቲያን በዛ ብሎ ስታዩ ለመግባት ከደበራችሁ ሁሉም ሰውን እናስወርድላችኋለን። ሁሉም ወርደው ያው ብቻችሁን ትገባላችሁ። እሺ ሰው እስከምወጣ ጻፉላቸው። ምናልባት አሁን ካልሰሙ ጊዜ ይሰጣችኋለን ማለት ነው። እሺ።
Okay ይኸው።
ለተመረጡ ሰዎች ነው፣ ለጥቂት ሰዎች ነው የሞተው የሚለው ሰይጣናዊና አጋንንታዊ ትምህርት ነው። አንደኛ የምትመልስልኝ ብለሃል ወይ? የአጋንንት ትምህርት ነው ያልከው ትምህርት አለ ወይ? ኢየሱስ የሞተው ለጥቂቶች ነው የሚለው የአጋንንት ትምህርት ነው ብያለሁ። በዚህ እምነት ላይ ነው የምሞተው። በነገራችን ላይ በዚህም ሀሳብ የሚያስቀይረኝ ነው ሰይጣን ትምህርት ነው ብያለሁ። እንደውም ትንሽ ቆይቼ አሻሽያለሁ። የሰይጣን ነው ስላልኩ ይቅርታ፣ የሰይጣንና የአጋንንት ነው ብዬ አሻሽያለሁ። ያ በጣም ጽኑ ነው አቋም እዛ ላይ ማለት ነው።
ኢየሱስ ክርስቶስ ለዓለም አይደለም የተሰቀለው ብለህ ታምናለህ አይደል? ታምናለህ አታምንም? አጭር ጥያቄ።
ኧረ እኔ እንዳንተ በጀርባ አልሄድም፣ አምናለሁ። ወዲያ ወዲያ ነው የምመልሰው።
ለዓለም አልተሰቀለም። በደንብ
ገባበት ይወጣል ብዬ አምናለሁ። አምኖ ድኖ ያንን እምነቱ አያስፈልገኝም ካለ፣ እምነቱን ከጣለ ገሃነም ይገባል ብዬ ነው የማምነው። ክዷል። መጽሐፍ ቅዱስ ማስረጃ አምጣ መባልበትን ነገር ነው የማወራው። አሁን ለምትናገረው ኤፍሬም ዝም ብለህ ነው የምትፎክረው ወይስ መጽሐፍ ቅዱስ ማስረጃ ብባል እኔ ቁጥር ስፍር የሌለው ማስረጃ አመጣለሁ ከመጽሐፍ ቅዱስ ሰው ክዶ ሊጠፋ እንደሚችል ማለት ነው።
ምን አመጣለሁ አለ?
ቁጥር ስፍር የሌለው ማስረጃ።
አዎ፣ ቁጥር ስፍር የሌለው መጽሐፍ ቅዱስ ማስረጃ አመጣለሁ አለ። እሺ ኢየሱስ ክርስቶስ ለጥቂቶች ብቻ ነው የሞተው የምትለውንስ ወንድም ብታናግረው ምን አመጣለሁ ይላል? እሱም
ማስረጃ መጽሐፍ ቅዱሳዊ ጥቅስ።
መጽሐፍ ቅዱስ። ሁለቱም መጽሐፍ ቅዱስ እናመጣለን ይላሉ፣ ግን አልተስማሙም። ስለዛ መጽሐፍ ቅዱስ ሊዳኛቸው አልቻለም። See፣ መጽሐፍ ቅዱስ ሊዳኛቸው አልቻለም። ኢየሱስ ምን አለ? አልስማማ ስትሉ ወይም አንዱ ቢበድል ሄደ ለማን ንገራት? ለቤተክርስቲያን ንገራት። ያ ኃጢአቱ commit ያደረገው ኃጢአት ምንፍቅና ሊሆን ስለሚችል እንዳልኳቸው የግሪኩ text፣ አብዛኞቹ የግሪክ text ኦች ቢበድል ሳይሆን እንደውም የሚለው ጭራሽ ቢበድል ነው። ኃጢአትን ቢያደርግ ቢስት መሳትን የሚያመለክት ነው። ሰው ለማን ንገራት? ለቤተክርስቲያን። ቤተክርስቲያን የማይሰማ ሰው ይወገዛል፣ excommunicate ይደረጋል። ቢበድልህ የሚለው ግን ስህተተኛ ትርጉም ነውም አላልኩም። እንደዛም ተብሎ የተተረጎመ አለ። Even አንድምታችን ላይም እንደዛ ይላል። ቅድም እንዳልኳችሁ ከቅዱስ ቁርባን ጋር ያገናኘዋል። ከዛን ያው ህብረት ማድረጉን ያቆማል። እሺ ቀጥለውና ሀሳብ ሰጥበታለሁ እዚህ ላይ።
ክህደት ኃጢአት ነው። ከቤቱ መውጣት ኃጢአት ነው። Right? ለምንድን ነው የሚለው? ልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ነው ያነጻው። ከአንዳንድ ኃጢአቶች አይደለም፣ ከኃጢአት ሁሉ።
ስለ መካዴ የፈሰሰ ደም የለም ነው እያሉ ያሉት። መካድ ኃጢአት ነው። አዎ። ክርስቶስ ላይ ጀርባ መስጠት ኃጢአት ነው። አዎ ነው። ታዲያ ከኃጢአት ሁሉ ያነጻናል ተብሎ የለም። አያችሁ፣ ደሙ የክህደት ኃጢአትን the sin of unbelief ን ማዳን አይችልም ብሎ በደሙ ላይ ክርፋታቸውን የሚተፉ ሰዎች ናቸው። ከኃጢአት ሁሉ ያነጻል። ምን ሲቀር? በእነሱ ንባብ አለማመን ሲቀር ወይም መካድ ሲቀር። Seriously brother፣ የለም እንደዛ። አለማመናችን የተወገደልን ሰዎች ነን። ተደጋጋሚ ለቤተ ክርስቲያን ሐዋርያትን ነቢያትን እንደሰጠ ይናገራል። ቤተ ክርስቲያን አለች ብሎ የሚያምን ሰው ሐዋርያት አሉ ብሎ ሊያምን የግድ ቤተክርስቲያን አለ ሐዋርያ የለም የሚባል ጨዋታ የለም። ወይ ሁለቱም የሉም ነው፣ ወይ ቤተክርስቲያን ካለች ደግሞ ሐዋርያ አለ፣ ነቢይ አለ። Okay፣ ግን ነቢያቶቹ አሁን በዚህ ሰዓት ያሉ ነቢያት በሐዋርያት ስልጣን፣ በበጉ ሐዋርያት ስልጣን አይደለም። እነሱ የተጀመረውን ማስቀጠል ነው። እነ ጳውሎስ እነ ጴጥሮስ በመሰረቱት መሰረት ላይ okay ቆመው ያንን ማስቀጠል ነው እንጂ የነሱ ስልጣን የላቸውም። Already መሰረቱ ተመስርቶ አልቀዋል።
በዛ ሐዋርያ የሚባል ነገር ሳይ አዘፈን ነው እያወራ ያለሁት። ጌታ እጄ ስለተቀመጠ ነው እንጂ ኮብል አንስቼ ብፈነክት አልሰራም። ሐዋርያ ኢየሱስ ሳይ ማለት ነው። በዛ ስልጣን ስለሌለ ማለት ነው።
ስለዚህ አሁን እንደዚህ አይነት ስልጣን ያላቸው አገልጋዮች የሉም፣ ወይም ሐዋርያት ወይም ደግሞ ነቢያት የሉም ማለት ነው።
አንድ ወጣቱ እንደሚለው አይነፋም brother፣ እንዲህ አይነት ንግግር ተው እንጂ።
አይነፋም። ከስደት በፊት ነው ይሄ። ይሄን ይመስላል አኪሮም የላከችልኝ ቪዲዮ።
ነገ ከመዘጋቱ በፊት አንድ ነን የሚል በፍየል ቆዳ ጽፈልኝ።
አይ ገብተሻል እንዴ? ለካ
ሄሎ አኪ ግን እቺ ልጠይቅህ እስኪ።
እዚሁ ትሰሪያለሽ።
ተዋት፣ ቆይ እሷን እቺ ልጠይቅህ እስኪ አኪ፣ ቤተክርስቲያን
ወይ እያወራ ነው።
አንተ
እየተቋረጠ ነው። ተሙ ያንተ እየተሰማ ከሆነ ወይስ ለእናንተ ተሰማችኋል? ተሙ እሺ እንቀጥል። እኔ እዚህ ላይ አንድ reflection ብሰጥ ደስ ይለኛል። ምንድን ነው አሁን እንደሰማችሁት ለምሳሌ ወንድማችን ኤፍሬም የአጋንንት ትምህርት ነው አለ። የማንን እምነት? የአማን፣ okay፣ የአማንን ትምህርት ማለት አማን የሚቀበለውን ትምህርት ይሄ የአጋንንት ትምህርት ነው አለ። ስለዛ በ implication ምን እያለ ነው? አማን የአጋንንትን ትምህርት ነው የሚከተለው እያለ ነው። አማን የማንን ትምህርት እየተከተለ ነው? የአጋንንትን ትምህርት። Okay። የሉተራኖች የመካነ ኢየሱሶች የእምነት መግለጫቸው ላይ ደግሞ፣ okay፣ የእምነት መግለጫቸው ላይ ደግሞ ጥምቀት ለድነት የማይሉትን፣ ቅዱስ ቁርባንን የማይቀበሉትን እነሱን ደግሞ አሁን ኤፍሬም አሁን አማኑን በጠራበት መልኩ ሌሎቹን ደግሞ እነሱም ይጠራሉ። ያው ምን እንኳን እነሱ ኤፍሬም ጠርቶ የለ ምን ያስገርማል? አንዱ አንዱን አጋንንት እያለ ወይም የአጋንንት፣ ይቅርታ፣ አንዱ አንዱን የአጋንንት ትምህርት ተከታይ፣ meaning የአጋንንት ተከታይ ማለት ነው። ሰው የክርስቶስን ትምህርት የሚቀበል ከሆነ የክርስቶስ ተከታይ ነው። የአጋንንትን ትምህርት ከተቀበለ የአጋንንት ተከታይ ነው። አንዱ አንዱን የአጋንንት ተከታይ የሚል ከሆነ ማንም ይዳኛቸው? ማንም ይዳኛቸው? አንዱ አንዱን የአጋንንት ተከታይ የሚል ከሆነ እዛ ውስጥ ያላችሁ ፕሮቴስታንቶች ራሱ ምንድን ነው አሁን ማለት ውስጣችሁ እንዴት ይረጋጋል? አያችሁ፣ ኢየሱስ ምን ብሎ ተናገረ? ምንድን ነው ወንድምህ ኃጢአትን ቢያደርግ ሂድና ለመጽሐፍ ቅዱስ ንገረውም አላለም። For that matter ያለው ምንድን ነው? ለቤተ ክርስቲያን ንገራት፣ ለቤተ ክርስቲያን ንገራት። እርሷን ካልሰማ ግን አሁን ይለያል፣ excommunicate ይደረጋል። ስለዛ ሁሉም ሰው የቤተክርስቲያን ድምፅ መስማት አለበት ግዴታ። የበላይ አካላችሁ ማን ናት? አሁን እኛ church ን እንጠይቃለን። ቢያንስ church ትወስናለች፣ ዳኛ ናት። እናንተ ማን ነው ማለት የምትዳኙት? በምንድን ነው በምንድን የምትዳኙት? አንዱ አንዱን የአጋንንት ተከታይ እያለ፣ የአጋንንት አስተምህሮ ተቀባይ እያለ በምንድን ነው አንድ ልትሆኑ የምትችሉት? አንድ መሆኑን ታውት። በምንድን ነው የምትዳኙት? መዳኛ የላቸውም። ቤተክርስቲያን ነበር ያለው ኢየሱስ ያለው ቤተክርስቲያን ነው። እንግዲህ ኢየሱስ ካለ አለ ነው። በነገራችን ላይ ጌታ ኢየሱስ ካለ አለ ነው። ለቤተ ክርስቲያን ንገራት፣ ቤተክርስቲያንን ካልሰማ እንደ ኢአማኒ የማያምን ማለት ነው። Unbeliever, Gentile, heathen የሚለው እሱ ነው። የማያምን እንደ አህዛብ ይሁን። ለምን? በምድር የምታስሩት በሰማይ የታሰረ ስለሚሆን፣ በምድር የምትፈታው ደግሞ በሰማይ የተፈታ ይሆናል ብሎ ስለተናገረ እዛው ጋር ቀጣዩ ጥቅስ እና እስቲ ለየትኛው church ነው የምትነግሩት እናንተ ንገሩን እስቲ፣ ለየትኛው church ነው የምትነግሩት? አየህ፣ የምትናገሩላት church የለችም። አማን ያለበት church ከሄድክ ትክክል ነው አማን ተብለህ አንተ ትወገዛለህ። አንተ ያለህበት church ደግሞ ስትሄድ አንተ ነህ ትክክል ተብሎ አማን ይወገዛል። ስለዚህ የትም አትሄድም። ምንድን ነው የምታደርገው? በቃ ዝም ብለን እንቀጥል። Okay፣ የአጋንንት እኮ ተከታይ ነው ትለዋለህ። ግን ምን ይደረጋል? ትምህርቷን ቀነስ፣ doctrine ቀነስ፣ ፍቅር ጨመር እያደረግን እንቀጥላለን። ካለው ልዩነት ምንድን ነው? እኛ ጋር የተነሳውም ነገር ለእነሱ ለመደበቂያነት ሲሞክሩ እያየን ስለሆነ እዛ ላይ ሌሎቻችሁም ቀጥሉና የራሳችሁን ሀሳብ ጠቅለል ያለ ሀሳብ ስጡና እያጠቃለልን ነው ማለት ነው። በዛ ቶሎ እንጨርስ። እሺ፣ ማን ነው የሚቀጥለው? Okay፣ ከላይ እንጀምር። እሺ ኢዮብ ቀጥል። እሺ ወይ አንቲሽ፣ sorry ይቅርታ፣ አንቲሽ ቀጥይ።
ኢዮብ አይቀጥል።
ኢዮባ፣ ኧረ አቡ ጋር ደውሉ፣ በጌታ ይምጣ። ምን ሆናችሁ ነው? ቅር ቅር አለኝ እኮ።
ተቀላቅያለሁ በፈቃደኝነት።
Mood መያዝ ጀመራችሁ ጭራሽ በጌታ መብራን mood
አይ no፣ እንትን ነው አኬ፣ ያነሳነው ሀሳብ የማነው የተነሳውን ሀሳብ እንደ ሀሳብ
ልደውል እኔ አቡ ጋር አንዴ በቃ ወጥቼ
እየደወለ ነው ሰውዬ፣ ላውራበት አትረብሸኝ። ምንድን ነው እኔም አኬ ነኝ ሰው ሲባል ነው ምላሴ ላይ ቆምክ ያበዛሃል መሰለህ። አዎ አቡ ይክፈትና ይመስለኛል ራስን በጣም አሞሃል እና 10 ጊዜ ስደግፈው ሳይ እየተሰማኝ ነው እኔ ራሱና ወደዛ እንሄዳለን። ግን እንደተባለው ይሄ ሀሳብ ላይ ሀሳቡ በነገራችን ላይ ትምህርት ስላለን እኮ ነው እኛ የተጨቃጨቅንበት። አኬ መጽሐፍት ስላሉን እኮ ነው የተጨቃጨቅንበት እንጂ ከአንድ ቀን በላይ መጨቃጨቅ አያስፈልገንም። በቃ አንተም እንደፈለገ እኔም እንደፈለገኝ ብለን እኮ መለየት እንችላለን። ከዛ ወደ ቀጣዩ part መሄድ እንችል ነበረ። ግን እምነት አለን፣ የሆነ በግለሰቦች ላይ ያልተመሰረተ ትምህርት አለን። ስለዚህ ማንም ቢል ምንም ቢል ተነስተ እንደፈለገ በቃ ልክ እኔና አኬ ስንጣላ በቃ አንተ በሰሜን እኔ በደቡብ በኩል church እናቋቁም አይደለም የምንባባለው። የሆነ ግቢ ተከራይተን church አይደለም የምናቋቁመው። ስለዚህ ምንድን ነው የምናደርገው? የቤተ ክርስቲያናችንን ድምፅ ነው የምንጠብቀው ማለት ነው። ስለዚህ ዳኛ ስላለን ስናወራ ምንም ስንል ጥንቃቄ ይኖረናል ማለት ነው። Plus ደግሞ ልዩነቶች ሲኖሩንስ የየራሳችንን church ሳይሆን የምንከፍተው የራስ የሆነችን ወይም ደግሞ የምትገዛን ቤተክርስቲያን ስላለች የእሷን ድምፅ ነው የምንጠብቀው። እነሱ ግን ትምህርት ስለሌላቸው ልዩነታቸው ላይ ምን ሆነው ነው የሚተላለፉት? አንተም በሀሳብ እኔም በሀሳቤ ምን አጣላን፣ ምንድን ነው አራዳ ለአራዳ ምናምን የሚባል፣ ምን አጣላን በሰው በረንዳ የሚባል ነገር አለ እና ምን አጣላን በሉተራን በረንዳ ብለው ካልቪኒስቶች፣ እነኛም ደግሞ ምን አጣላን በካልቪኒስት በረንዳ ብለው እንዲህ ተቻችሎ ነው የሚኖሩት። እነኚህ ሰዎች መጥተው ግን እዚህ መጥተው የሆነ ሰዎችን attack ለማድረግ ይሞክራሉ ማለት ነው። እና ግባና አውራ ሲባል የለም። ግን ቀኑን ሙሉ እንደ ቪዲዮ ሰርተው አስቡት፣ ማስታወቂያ ተሰርቶ ማታ እንገናኝ ተባብለው ከዛስ ሀሜት ቁጭ ብለው 10 20 ጊዜ አንድ ቪዲዮ፣ የሀኬም ቪዲዮ ከ20 ጊዜ በላይ አሳይተውታል። ከ20 ጊዜ በላይ። አሁን እያንዳንዱን ቃል በነገራችን ላይ አኬ ከሚያስታውሰው በላይ ሜሎስ ያስታውሳል። ይኸው ና ግባና አናግረኝ አለ። እንግዲህ 10 ጊዜ ሲጠራው የነበረው ሰው መጥቶ አያወራም። ስለዚህ እሱ ጓዳው ጓዳውን ማለት ነው የሚችለው። በተረፈ የዶግማ ትምህርት የሌለው፣ ቤተ እምነት የሌለው ሰው ነው። በተሐድሶ ስም ተሐድሶ ነኝ ይላል። የሆነ ሰው ሲጠይቀው ሌላ ነኝ ይላል። ምንድን ነው የእምነት መግለጫ ቢባል የለውም። እና ፕሮቴስታንት ውስጥ አጠገባቸው ማን እንደተቀመጠ አያውቁም። ለምሳሌ ማን ነው ቀለሜ አማን እንደዚህ እንደሚያምን ወይም የነ አማንን ትምህርት አላቅም ነበር ሲል ሰምታችሁ ታታቁም? የሆነ ቀን አላቅም ነበር ለካ እንዲህ ነው እንዴ ምናምን አለና አጥንቼ መጥቼ ወጭቱን ሰብረዋለሁ አለ። አየህ፣ አያቅም፣ አጠገቡ ማን እንዳለ አያቅም። ልክ በሌላ ነገር ሲጣሉ ሜሎስን ለምሳሌ እንትና ማን ብሎት ነበረ? ማን ነው አማን ማህተብ ያስራል አንገቱ ላይ ክር አለ አለ።
ይሄን ያለው ግን እኮ አብረው እያሉ አይደለም፣ የተጣሉ ጊዜ ነው። ስለዚህ እነሱ በሌላ ነገር ሲጣሉ ነው ትምህርቱ ትዝ የሚላቸው። እኛ በፍቅርም ብንኖር በምንም ብንኖር ትምህርቱ ትምህርት ነው፣ በቃ እኛ ላይ መሰረት። ስለዚህ ጊዜ ፈጅተን የምንጨቃጨቀው እንግዲህ ረጅም ጊዜ አይደል ይሄ ሀሳብ ተነስቶ የነበረው፣ እስከ ዛሬ ድረስ ዘግተነው አላለፍነው። ዘግተን ያላለፍነው የየግላችን መረዳት ይዘን ስለማንሄድ ነው። ስለዚህ አቅሙ ኖሯቸው ቢመጡ ደስ ይለን ነበረ። ባለፈውም ምንድነው ዳግም መወለድ የሚለው ሀሳብ ላይ አማን እንደነሱ act እያደረገ በእምነት ዳግም መወለድ አለ የሚል እምነት ያለው ይመስል ቁጭ ብሎ ነበር እና ልክ ካኬ ግን ምን ካኬ ጋር ሲያወራ ምንድን ነው የሆነው? አንተ ራሱ ዳግም ውልደት በምንድን ነው ብለህ ታምናለህ የሚለው ነገር ሲመጣበት ከተሜ ቤት ነው ምናምን ብቻ ፈርጥጦ ነው የወጣው። ደምረው ቤት ይቅርታ፣ ፈርጥጦ ወጣ። ለምን ሲባል እዛ ጋር ካሉት ሁሉ የተለየ እምነት ነው ያለው። ዳግም መወለድ በእምነት ነው ብሎ አያምንም። እነ ኤፍሬም ዳግም መወለድ በእምነት ነው ብሎ ነው የሚያምኑት። ጠይቅ ብለው የፈቀዱለት ማን እንደሆነ አያውቁም ማለት ነው። ታዲያ እነኚህ ሰዎች እንደው ሞራል አላቸው ክርስቲያኖችን የመናገር አይምሮ ካልጠፋ በቀር ያሳዝናል። ለማንኛውም
እሺ፣ ቃሎት ያሰማልን ዮባ፣ thank you ምናምን እግዚአብሔር ያክብርልን። እሺ እና አቡሻ ቀጥሉ።
እግዚአብሔር
ነው።
ይጠራል፣ አያነሳም። Maybe ያላየውም ይሆናል። ምን ቤት ለመቀየር ነው ፕላኑ?
አይ at least ይምጣ እንጂ እዚሁ ብዬ ነው። ቅድም request ልኮልኝ ነበረ፣ እዛ ትከፍታለህ ብዬው ሄደ እና እንትን ሳይል ሳይገባ እዚህ መቶ request ልኮም እሱን አስገባለሁ ብዬ ተሙን አስገቧት እና እንዲገባ ነው። እሺ።
Okay፣ light ኡን አጥፋውና ቪዲዮ መዝጋት እኮ ትችላለህ። ትንሽ relax ማድረግ ትችላለህ።
ቆይ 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 ቆይ፣ ለካ እንዲህ ነበር የሚደረገው። እንዴ ቀጥል ቀጥል፣ አቡሻ አቡሻ ቀጥል ወንድሜ።
እሺ መልካም። ምንድነው መሰላችሁ አሁን አኬ ቅድም ሲያብራራው የነበረው ነገር አለ። እጅግ በጣም ደስ የሚል ጥርት ያለ ትምህርት አለ። Double consubstantiality of Christ የሚባል ትምህርት አለ። ምንድን ነው? ሃይማኖተ አበው ዘ ዲዮናሲዮስ ይመስለኛል። ዲዮናሲዮስ የትኛው እንደሆነ አላውቅም። አርዮስፋጎስ ይሁን ማቲያቲስ ይሁን አላውቅም። ግን እዛ ላይ አምላክ እንደመሆኑ ከአብ ጋር አንድ ነው፣ ሰው እንደመሆኑ ደግሞ ከኛ ጋር አንድ ነው ብሎ ያብራራል ማለት ነው። እዛ ላይ በቃ ክርስቶስ የነሳው ስጋ ፍጥረታዊ ስጋ እንደሆነ፣ የሰው ስጋ እንደሆነ ይሄ ቤተ ክርስቲያን የቆመችበት የተመሰረተችበት ትምህርት ነው። ከዚህ ወዴትም ማወላወል የለም ማለት ነው። ምንም አይነት objection ሊመጣ አይችልም። እዚህ ላይ ፍጡር አይደለም የሚባለው ያው በመለኮቱ የክርስቶስ ወደ ህልውና የመጣው በፍጥረት ነው የሚለውን ትምህርት ለመቃወም ብቻ ነው። በነገራችን የክርስቶስ ህልውና የጀመረው፣ የክርስቶስ ህላዌ የጀመረው በፍጥረት ነው የሚለውን ትምህርት ለመቃወም ነው እንጂ ስጋው ፍጥረታዊ ስጋ አይደለም ለማለት አይደለም። ክርስቶስ ህልውና የጀመረው በፍጥረት ነው የሚለው በጣም theological problem አለው። ክርስቶስ የነሳው ስጋ ደግሞ ፍጥረታዊ አይደለም የሚለው it's even bigger theological problem አለው ማለት ነው። ይልቅ ግን እንደነዚህ አይነት ልጆች እኔ ምን ያህል ኬልቄዶን ላይ ያለውን ነገር ምን ያህል አውቀውት ነው? በነገራችን ላይ ጆሮ መስጠት ስለምን አስፈለገ? እነሱ ላይ ቪዲዮ መስራት ወይም በቤታቸው ተገኝቶ live session ኣቸውን መከታተል ለምን አስፈለገ? በእውነት ኬልቄዶን እጅግ በጣም Christology language complexity ያለበት ትምህርት ነው። ለመያዝ በጣም አስቸጋሪ ነው። Language ኡ በጣም ረቀቅ ይላል። አኪዬ የግሪኩ ቃልም ምኑ ምኑ በጣም ረቀቅ ያለ complexity ያለበት ትምህርት ነው። ትምህርቱ እንደዚህ በቀላሉ አይገኝም። ጊዜያቸውን ሰጥተውት devoted ሆነው የሚከታተሉ ሰዎች ናቸው። Even መሀል ላይ ያለውን dissect አድርጎ የሚያውቁት ማለት ነው። ለእነዚህ ልጆች አያውቁትም ትምህርቱ። Even ለነገረ ክርስቶስ እንኳን በጣም አዲስ ናቸው ብዬ እስከ መናገር ደርሳለሁ እኔ ብዙ ጊዜ። ስለዚህ ምንም ጆሮ መስጠት የማያስፈልግም። ከዚህ አንጻር ብንረዳው ብዬ አስባለሁ። Thank you።
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን። አቡሻ እናመሰግናለን።